ወንድሜና እሱ ተጣሉ። ሁለተኛዋ ልጄ በር ዘጋችብኝ፣ የመኝታ ቤት በር። በመስኮት ስዘል እንትን አለ፣ ምንድን ነው የሚባለው ይሄ ጅማት የመዞር እንደዛ ሆነ። ከዛ በቃ በዱላ ያስኬደኛል። እግዚአብሔር ይመስገን እኔ ምንም እንትን አላልኩም። ግን እሱ ሁሌ እንደዛ ይላል። ያንን ካየ በኋላ 36 ዓመት ቀላል አይደለም ትዳር ላይ 36 ዓመት ተኖሮ መበተን ለእኔ ከበደኝ። አላቅም ብቻ እግዚአብሔር ያውቃል። አሁንም መልስ እሱ ነው እና ሁሌ በቃ ትሞቻለሽ ነው የሚያውጀውና እኔ ደግሞ አልሞትም በህይወት እኖራለሁ ብለዋል። ሞት የለም እዚህ ቤት፣ እኔ በህይወት እኖራለሁ።
እግዚአብሔር አባትና አምላኬ ሆይ ዛሬ እግዚአብሔር አባት ሆይ ለዚህ ቤት ትልቅ ነገር አድርገሃል። የጀመርከውን ነገር አሁን አንተ እንድትፈጽመው፣ ይህን ቤት እንድትሰራ፣ እንዳይፈርስ፣ ይሄ ትዳር እንዲፈርስ አጋንንት በተለያየ ነገር ተዋግቶት ነበረ። ይሄ ቤት እንዲበተን አጋንንት በተለያየ ነገር ፍላጻውን ወርውሮ ነበረ። ይሄ ቤት መፍረሱ ለእናንተ ብቻ አልነበረም የሚፈርሰው፣ ታውቂያለሽ። ከአንቺ በኋላ ያሉት generation በሙሉ የተበላሸ ነበር የሚሆነው። በጣም ነው እርግጠኛ ሆኜ የምነግርሽ፣ ብልሽትሽቱን ነበር የሚያወጣው። ግን እግዚአብሔር ታደገው ይሄንን ቤት።
ግን መጸለይ መፍራት ጀመርኩ። በቃ እንደውም ሳረግ ይብስበታል ወደሚል mentality መጣውና እንደው ዝም ብል ይሻላል። የጸለይኩበት ጉዳይ ምንም መልስ የለውም። ለረዥም ዓመት የጸለይኩበት ጉዳይ መልስ ያልተቀበልኩላቸው ነገሮች አሉና በቃ ብዬ አሁን የሚገርምሽ በህብረት ጸሎት ውስጥ እንኳን ራሱ ለሰውም መጸለይ ለራሴም በድፍረት መጸለይ እፈራለሁ። ዝም ብዬ ግን በልሳን ነው የምጸልየው። በቃ በቃል መናገር እስክፈራ ድረስ በቃ አልሰራልኝም እስከዛሬ፣ እግዚአብሔርም የሚሰማኝ አይመስለኝም ወደሚል እንትን ውስጥ ገባሁ እና እፈራለሁ። ሰውም ጸልይልኝ ሲለኝ እሺ ጸልያለሁ ላለው እንጂ እፈራለሁ ለሰውም መጸለይ ለራሴም መጸለይ። እና ምን ላድርግ፣ ከዚህ ነገር ውስጥ እንዴት መውጣት እችላለሁ የሚለውን ነገር ልጠይቅሽ ብዬ ነው።
አንዳንድ ጊዜ አንቺ አሁን ባልሽው ነገር በመንፈሳዊ ነገሮቻችን እኛም እኮ ሆኗል በህይወታችን። ያኔ በጌታ በቃ ገና እንትን የነበረን ጊዜ ስንል ከተፍ ነው፣ ከች ነው። በመንፈሳዊ ነገር ግን እየጠነከርሽ እየጠነከርሽ ስትሄጂ እንደ ትላንትናው አይመጣም መልስ፣ በፍጹም አይመጣም ማለት ግን ቀረ ማለት ግን አይደለም። በወቅቱ አሁን እንደ በፊት እንደ ልጅነታችን ጌታ ሆይ ይሄ ስንል እኮ ወዲያው ነበረ። በጣም እኔም ራሴ ገረም ነበር። ብዙ ጸሎቶች ከተፍ ነው፣ ወዲያው ነው፣ ላጥ ነው። በመንፈሳዊ ነገር ግን እየጠነከርሽ ወደ በመንፈሳዊ ነገር maturity ውስጥ ስትገቢ አይመለስም አይደለም። ሊፈጥን ይችላል፣ ላይፈጥን ይችላል። ያ ማለት ግን ያንቺ ነገር አልተሰማም፣ ያንቺ ነገር ተዘግቷል ማለት አይደለም።
ስለዚህ የሚያስፈልጋትን አቅርቦቱን ለእግዚአብሔር፣ ከዛ በኋላ ታዞ ያመጣል እሱ ደግሞ። ስለዚህ ከእሱ ጋር ምን አጨቃጨቀ? ባሏ የሚገባውን ክብር ትሰጠዋለች። ግን እግሩን ስታጥቢው ይታጠባል፣ ዝም ብሎ ይታጠባል።
ይታጠባል፣ ግን ያው ይታጠባል፣ ስድብ አለ፣ ስድብ አለ።
አዎ እሱማ ያው ከሱ ውጪ የሆነ ነው።
አንተ አይደለም፣ አንተ አይደለም፣ ምላስ ላይ ያለው ሴጣን ነው እለዋለሁ። በቃ እኮ ልትሞቺ ነው ይለኛል። እኔ አልሞትም በህይወት እኖራለሁ። እኔ አልሞትም በህይወት እኖራለሁ። በቃ እኮ ሽባ ሆነሻል ትሞቻለሽ። አልሞትም በህይወት እኖራለሁ። እሱን ነው በቃ ሲናገር የነበረውና ሰው የአፉን ፍሬ ይበላል። አዎ የአፌን ፍሬ አግኝቻለሁ።
My goodness.
ኮኪዬ ለምንድን ነው ሽባ የሚላት?
እግሯን በማገላገል ምክንያት ጽዮንዬ ንገሪው።
የአምላኬን ደህንነት መሰክራለሁ ብለዋል። ፍሪጥ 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 ልትይ ነው ይለኛል። አዎ እለዋለሁ። በቃ እችን መልስ ነው የምሰጠው።
እግዚአብሔር ድንቅ ነው።
እግዚአብሔር ቤትሽ ገብቶ
ፓስተር መጥቶ ስለሰማኝ ደስ ብሎኛል።
አንድ ሴትዮ ሰምተሻል ኮኪ? ሌላም እንደዚህ የእሷ ደግሞ ይብሳል።
አዎ፣ በጣም በጣም እያስታወስኳት ነበረ። ሚስቱን የምትንከባከበው ቤት ውስጥ።
አዎ፣ አልጋቸውን የምታነጥፍ ታሪክ ነው እኮ። መጨረሻ ላይ ግን አሳልፎ ሰጣት። እሱ ነው።
I know። ከብዙ መላላጥ በኋላ።
በቅርብ እንሰማለን፣ አንቺንም በቅርብ እንሰማለን። ያንቺንም እግዚአብሔር አሳልፎ ሰጥቶሽ።
Of course አይቀርም። ይሄ አሁን
የእግሯ እኮ ግን የእግሯ እኮ ወለምታ እኮ ነው፣ ወለምታ ነው አይደለም?
አሁን እንጸልያለን።
ወለምታ ሆኖ ያው ቶሎም አልታከምኩትም። እኔም አመት ሙሉ ዝም አልኩትና በዱላ ሄዳለሁ። እግዚአብሔር ይመስገን።
የሚድን ነው። አሁን እንዳለችው ኮኪ የሚድን ነው ይሄ። በሆስፒታልም ትከታተያለሽ፣ ደግሞ እኛም አሁን እንዳለችው ትጸልይልሻለች በደንብ። እግዚአብሔር ታላቅን ነገር ያደርጋል።
አሜን ያደርጋል፣ አምናለሁ።
እንዳልኩሽ ነው። Issue ዬ አይደለም እሱ፣ የኔ issue ሌላ ነው። አይ በቃ issue ሽን እግዚአብሔር ነክቶታል። አሁን ደግሞ ባለቤትሽን ወደ ጌታ ያመጣል፣ አንቺንም ይፈውሳል።
እውነት ነው።
ጌታ ግማሽ ፈውስ የለውም።
አሜን። አሜን አምናለሁ።
ተፈውሷል አይደለ እንዴ?
የለውም።
በቃ እሱ አሰራሩ ይኸውልሽ፣ እንደኛ እንደ ሰው አይደለም። እግዚአብሔር ጥበበኛ አምላክ ነው። እንዴት እንዲያደርግ ያውቃል እግዚአብሔር።
እውነት ነው።
ስለዚህ ሁልጊዜ በእምነት የምትናገሪው ቃል
እውነት ነው።
ያድንሻል፣ ይፈውስሻል። ምንድን ነው ሸክላው እኮ በሸክላ ሰሪው እጅ ላይ ነው ያለው።
አሜን።
እንደፈለገ አፍርሶ መስራት ይችላል።
እውነት ነው።
ምንም ነገር እንዳታይ፣ ቆይቶብኛል፣ እንትን ብሎብኛል፣ እድሜ ምናምን እንዳትይ፣ እሱ አይመለከተውም ጌታ።
ይችላል።
የሞተን ሬሳ አንተ ጎበዝ ብሎ
ኧረ እኔ ብዬ አላቅም ኩኪዬ፣ ብዬ አላቅም።
በቃ ስለዚህ ይሄ issue ሽ አይደለም።
እውነት ነው።
አሁን አልፈወስም ምናምን የሚባል ታሪክ ማለት አልፈወስም ሳይሆን አይ በቃ እኔ ችግር የለውም እሱ አይደለም ጥያቄ። አይ ጥያቄ አለ እንጂ እንዴ ለምን አንቺ ስትስማሚ ነው የሚሰራው። ግን
እውነት ነው።
አንቺ ስትስማሚ እግርሽም ደግሞ ተፈውሶ ጤነኛ ሆኜ መራመድ ጀመርኩኝ። ኤልሲዬ እዚህ ውስጥ አለሽ?
አሜን።
ኤልሲ አለሽ? አንድ ምስክርነት እንገራችሁ። ኤልሲ አለሽ? ኤልሲ ዱባይ። Okay፣ ብትኖር ደስ ይለኝ ነበር። ሌላ ጊዜ መታ ትመሰክራለች። 2 ወር ከምናምን በጣም ከባድ case ላይ ነበረች እና ለማንም አልተናገረች። በኋላ ያው ደወልኩላትና ጸለይን። 2 ወር ከምናምን የነበረው case በአንድ ጊዜ ቆመ፣ ቆመ፣ ቆመ። አስፈሪ ነበረ ነበረ።
ይችላል።
ከዛን ቀን በኋላ ቀጥ ለጥ አለ። ለእግዚአብሔር የማይታዘዝ የማይገዛ ነገር የለም።
የሚሰራ ከሆነ እኔ ፈታ
ስለዚህ በመገረፉ ቁስል ተፈውሻለሁ በይ እስኪ።
ተፈውሻለሁ። አሜን አሜን። በመገረፉ ቁስል ተፈውሻለሁ። አሜን።
ይኸውልሽ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው።
አሜን አሜን።
ዛሬም
ትኩስ ነው።
የቀራኒዮ ጀግና ታች ያላችሁ በደንብ አዳምጡ። መስቀል ላይ ፊልም አይደለም የተሰራው። በነገራችን ላይ እስከ ዛሬ ድረስ ያያችሁት Passion of Christ ምናምን ምናምን አይገልጸውም። የእሱን ግርፋትና የእሱን ስቃይ አይገልጸውም። አንዳንድ ሰዎች Passion of Christ ን ማየት ሁሉ አይችሉም ከመዘግነኑ የተነሳ። እሱ ፊልሙ እንኳን አይገልጸውም። ጌታ ኢየሱስ ለእኛ የከፈለልንን ዋጋ ማለት። ስለዚህ ይሄ በመስቀል ላይ የፈሰሰልን ደም ይሰራል።
እውነት ነው።
መቼ? አሁን ይሰራል።
ይሰራል።
አሁን።
The only thing የሚያስፈልገው ማመን ብቻ ነው። ደሙን እጠራለሁ። እግርሽን ትይዣለሽ።
አሜን።
በቀኝ እጅሽ ላይ የክርስቶስ ኢየሱስን ደም አስቀምጫለሁ። እግርሽን ያመመውን እግርሽን ያዥ።
አሜን። አሜን።
አባባ ኢየሱስ እጸልያለሁ።
አሜን።
የደምህን ኃይል በጌታዬ በኢየሱስ ክርስቶስ ስም ጅማት ቅልጥሟ፣ ነርቮቿ፣ አጥንቷ በጌታ በኢየሱስ ክርስቶስ ስም ቦታ ቦታቸውን ይዘው በትክክል function እንዲያደርጉ በናዝሬቱ ጌታ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። አባቴ አባቴ ስምህን እጠራለሁ።
ሃሌሉያ።
ምንም አይነት ስም አያስፈራንም። ከስሞች ሁሉ በላይ የሆነ የክርስቶስ ኢየሱስ ስም ተሰጥቶናል። ስለዚህ ስምህን እጠራለሁ። በኢየሱስ ክርስቶስ ስም እግሮችሽ ላይ ፈውስ ይሁን። በክርስቶስ ኢየሱስ ስም በደሙ ኃይል ተፈውሰሽ ቅሪ።
አሜን።
በደሙ ኃይል ተፈውሰሽ ቅሪ።
አሜን።
በጌታዬ በኢየሱስ ክርስቶስ ስም ተመልሰሽ በምስክርነት ነይ። ስሙን አክብሪ።
አሜን።
ለስሙ ክብር የምንሰጥበት እልል የምንልበት እናት ደግሞ ይዘሽ ተመለሽ።
አሜን።
ክብር ሁሉ ለመንፈስ ቅዱስ ይሁን።
አሜን።
አባቶ እጸልያለሁ።
አሜን። አሜን።
ፓስተርዬ ጸልይላት እስቲ ባለቤቷ። ባለቤትሽማ ድኖ ይመጣል። ፓስተርዬ ይመች ይሆን?
ሃሌሉያ።
አሜን።
ሃሌሉያ። መንፈስ ቅዱስ የምትሰራ፣ ሃሌሉያ፣ ሃሌሉያ።
አሜን።
ላቦስታ ካፓርዳ ጋቫ ላቪጋ ቦስታ ካፖርታ። ሃሌሉያ። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር። ራዳጋሊያ ላቮስቶ ኮፖርቲ ቮላማንዳ ጋዲያ ራዳ ላቮስቶ ኮፖርቲ ጋቮላ ባንታስታ። ሃሌሉያ፣ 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 ሃሌሉያ። አንድ ቃል ወደ ውስጤ ይመጣል። ምን መሰለሽ? አይሁዶች ይጥፉ ተብሎ አዋጅ ታውጆ በተነበረበት ጊዜ ይህንን የሰራው ሃማ ነበረ እና ወደ ቤት ሄዶ ነገራቸው ይላል። ሲነግራቸው እዛው ቤተሰቦቹ ምን አሉት? ይሄ ሰውዬ አይሁዳዊ ከሆነ በፊቱ መውደቅ የጀመርከው ፈጽመህ ትወድቃለህ አሉት። ሃሌሉያ። ይሄ አሁን ባልሽ በፊትሽ እኮ መውደቅ ጀምሯል። ፈጽሞ ይወድቃል። አሁን ይወድቃል ስል መንፈሳዊ ነገር ነው የማወራሽ። ሃሌሉያ። አሁን መውደቅ የጀመረው ባለቤትሽ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ፈጽሞ ለእግዚአብሔር ክብር የወደቀ ይሆናል። ዛሬ ጸለይን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አሳልፎ ሊሰጥሽ አሁን ጥሎታል። በቃ ጀምሮታል። ሃሌሉያ። አሁን ፈጽሞ መውደቅ ይጀምራል እንዳሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ባለቤትሽን አሳልፎ እንዲሰጥሽ በኢየሱስ ክርስቶስ ስም ጸለይንልሽ።
አሜን።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም በእሱ ላይ የሚሰራ የትኛውም የአጋንንት ኃይል አሁን ጸለይን፣ በኢየሱስ ስም የተወጋ ይሁን።
አሜን።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም የወደቀ እንዲሆን ዛሬ ተስማምተን ጸለይንልሽ። በጌታ በኢየሱስ ክርስቶስ ስም ወደኋላ የሚጎትተው የተቆጣጠረው የአጋንንት ኃይል በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተመታ እንዲሆን ጸለይን።
አሜን።
ዤሌ ቮስታ ካፓርታ ቫናማንዳ ጋዲያራ ዳላቮስታ ዢራ ዳላቮራ ማናማንዳ ጋዲያራ ዳላቮስቶ ኮፖርቲ ካቮላ ባስቲካ ፖራ ዳላቮስታ።
Yes, መንፈስ ቅዱስ።
አቤቱ እግዚአብሔር አባትና አምላኬ ሆይ፣ የጀመርከውን ነገር ፈጽመህ በዚህ ቤት ላይ እንድትጨርስ፣ ምርኮ አድርገህ እንድትሰጣት፣ ምርኮ አድርገህ አሳልፈህ እንድትሰጣት፣ አቤቱ እግዚአብሔር አባትና አምላኬ ሆይ፣ አይምሮውን የተቆጣጠረው፣ ሁለንተናውን የተቆጣጠረው የመናፍስት ኃይል ዛሬ ተቃወም ነው።
መንፈስ
ለቆት እንዲሄድ፣ ጥሎት እንዲሄድ ከዚህ ጸሎት የተነሳ አቤቱ እግዚአብሔር አባትና አምላኬ ሆይ እጁን ለአንተ አሳልፎ እንዲሰጥ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይንለት።
አሜን። በኢየሱስ
አባት ሆይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዳይፈርስ ታደገው። ሃሌሉያ። አሁንም እንጸልያለን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለዚህ ቤት ሞዴል አድርጎ እንዳቆመሽ አሁን ጸለይን። አሳልፎ በኢየሱስ ክርስቶስ ስም እግዚአብሔር ይሰጥሻል። አቤቱ እግዚአብሔር አባትና አምላክ ሆይ አልታዘዝ ያለውን ልቡን እግዚአብሔር በኢየሱስ ክርስቶስ ስም ይለውጠዋል። ድንጋይ የሆነውን ልብ አውጥቶ የስጋን ልብ በጌታ በኢየሱስ ስም ለባለቤትሽ ይገጥማል። አቤቱ እግዚአብሔር አይምሮውን የተቆጣጠረው ጉም ከሰማይ ተነው እንዲሄድ በጌታ በኢየሱስ ክርስቶስ ስም ከእሱ ላይ የተበተነ እንዲሆን በኢየሱስ ስም ጸለይ።
አሜን አሜን።
እህቴ እግዚአብሔር በአንቺ ቤት ላይ ተነስቷል።
አሜን አሜን።
በእውነት እግዚአብሔር በአንቺ ቤት ላይ ተነስቷል።
አባት ሆይ
ሃሌሉያ።
አሜን።
እንደዚህ ነው እኮ ያለው ጳውሎስን ከዚህ በኋላ ብትቃወም የመውጊያው ብረት ባንተ ይብሳል ሲለው ምን አድርግ ዘንድ ትወዳለህ አለው።
አሜን።
ሃሌሉያ። አንበረከከው፣ ጣለው። የመጣበትን ብርሃን ሊችለው አልቻለም፣ ሊቋቋመው አልቻለም። አሁን ሊቋቋመው የማይችለውን ስም ጠራንበት። ይሄ እኮ ስም እንዳይመስላችሁ፣ ይሄ በሰውነት ስለመጣ okay ስም ተሰጥቶታል እንደ ማንኛውም ሰው፣ ግን ፍጹም ሰው ፍጹም አምላክ ነው። ይሄ ግን ከማንኛውም ስም በላይ ነው። የምንጠራው ስም ኃይል አለው፣ ጉልበት አለው። ለዚህ ነው ዳዊት እንደዚህ ያለው፣ በተገዳደርከው በእግዚአብሔር ስም እመጣብሃለሁ አለው። በዚህ ሰዓት ዳዊት ወንጭፉን ወርውሮት ሊሆን ይችላል። ግን በእርግጠኝነት የምነግርሽ ወንጭፉን ዳዊት ቢወረውረው የጣለው ግን እግዚአብሔር ነው። ያንን የሚያክል giant ሰው ለእስራኤል መቅሰፍት የሆነው፣ ለእስራኤል ጠዋትና ማታ እረፍት ያሳጣቸው፣ ልክ እንደዚሁ ለአንቺ ቤትም ለ4 ዓመት ሙሉ ትልቅ ሆኖ እንደ ጎልያድ በቤትሽ ላይ ቁጭ ብሎ ያስጨነቀሽ የከበደሽን ነገር ዛሬ እግዚአብሔር በኢየሱስ ስም ይጠላዋል። ስሙን ጠራ ነው በተገዳደረው በእግዚአብሔር ስም፣ በኢየሱስ ክርስቶስ ስም ይህንን ባልሽን የያዘው የተቆጣጠረው መንፈስ በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በጌታ በኢየሱስ ክርስቶስ ስም ስሙን ጠራ፣ የወደቀ ይሁን። በኢየሱስ ስም የወደቀ ይሁን።
አሜን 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 አሜን። ወሰድኩት። ሃሌሉያ።
ለ4 ዓመት እኮ ነው የሚለው። ያስጨነቃችሁን መንፈስ እኮ ነው በበስተጀርባው እሱን የሚገፋው የሚያንቀሳቅሰው መንፈስ ነበረ። አሁን ግን በኢየሱስ ክርስቶስ ስም ወደቀ። ሃሌሉያ። መክበቡንስ ከበቡኝ አለ ዳዊት። እኔ ግን በእግዚአብሔር ስም
ሃሌሉያ።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የወደቀ ይሁን።
አሜን አሜን።
አንተ
አሜን። ጌታ ሆይ
አሁን ሊቋቋመው የማይችለውን ስም ነው የጠራንበት። እሰይ ጌታ መንፈስ ቅዱስ ደግሞ በሌላ ምስክር ስለምታመጣ እኔ እርግጠኛ ሆኜ ነው የምነግርሽ።
አሜን።
የእውነት እግዚአብሔር አሳልፎ ሰጥቶሻል።
እውነት ነው። ሃሌሉያ።
ይሰጥሻል አይደል? እኔ የነገን አይቼ ነው የማወራሽ። እግዚአብሔር አሳልፎ ሰጥቶሻል።
እውነት ነው። አሜን አሜን አሜን።
ያንን ነገር ያሳየሽ እግዚአብሔር ለነገ እንድትታመኝው ነው። ለነገ እምነት እንዲኖርሽ።
እውነት ነው። እውነት ነው።
እግዚአብሔር አሳልፈ ስለሰጣት እናመሰግናለን። አቤቱ እግዚአብሔር በዚህ ቤት ላይ ድልን ስላመጣ በኢየሱስ ክርስቶስ ስም ስም ይባረክ። ድንቅን ነገር በዚህ ቤት ላይ ስላደረግ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
አንተ ምን ትባላለህ? ድንቅ ነህ።
አሜን።
በእውነት እግዚአብሔር አባትና አምላክ ሆይ ተመስገን።
አሜን።
ቤቷን ስለሰራው፣ ቤቷን ስላቆምከው፣ ቤቷን አቤቱ እግዚአብሔር አባትና አምላክ ሆይ እግዚአብሔር አንተ ስላቆምከውና ስለሰራው እናመሰግናለን።
አሜን። አሜን። አሜን።
ክብሩን ሁሉ ለአንተ ሰጠን በኢየሱስ ክርስቶስ ስም አሜን።
አሜን።
ሃሌሉያ።
አሜን አሜን። ጌታ ሆይ ድምፅ ስለሆነ አሜን አሜን። አባ አሜን። እሰይ መንፈስ ቅዱስ ስለ ጎበኘኸኝ አመሰግናለሁ። ስላየኸኝ አመሰግናለሁ አባ። ሃሌሉያ ሃሌሉያ። በኢየሱስ መንፈስ ቅዱስ ተባረክ ተባረክ። መንፈስ ቅዱስ ስላየኸኝ ስለጎበኘኸኝ አባ ተባረክ። ሃሌሉያ። የሚቃትትልኝንም ስለሰጠኸኝ አመሰግናለሁ አባዬ።
አሜን።
ሃሌሉያ ሃሌሉያ። መንፈስ ቅዱስ መንፈስ ቅዱስ።
ክብር ለኢየሱስ።
ሰላም ላንቺ ጎግዬ።
ሰላምሽ ይብዛ። ሰላም።
አሜን አሜን አሜን። በጣም ነው የምወድሽ። የሆነ ጊዜ ቲጂ ትዕግስት እጅጉ interview እያደረገችሽ ከዛን ጊዜ ጀምሮ ያው ውስጤ የሆነ ነገር ቀርቶልኛልና አሁን ግን ውስጤ ጥያቄ ሆኖ የሚመላለስ ነገር ስለነበረ እንደው ልጠይቅሽ ብዬ ነው። ምንድን ነው ጸልያለሁ ከልጅ
ለእኔ ነው።
አይ ለራሴ ራሴን የሚመለከት ጥያቄ ነው እና ከእግዚአብሔር ቃል አንጻር መልሽልኝ። እሺ ምንድን ነው የኔ ጥያቄ?
ለአንቺ አይደለም።
በእግዚአብሔር ቤት ነው የኖርኩት። Sorry sorry፣ በእግዚአብሔር ቤት ነው የኖርኩትኝ ከልጅነቴ ጀምሮ። ግን ምንድን ነው እኔ ለሰዎችም ስጸልይ ጥያቄ መልስ ተመልሶ ያውቃል። ለራሴም ስጸልይ ከጊዜ በኋላ ግን ነገሮች በቃ አልገፋ ብለው ሲደጋገሙብኝ like ጸሎቴን ራሱ እንደ እርግማን በቃ እንደማይመለስ ጸሎት፣ ለሰውም ጸልይልኝ ሲሉኝ መፍራት፣ ለራሴም ራሱ በቃ በእግዚአብሔር ላይ መተማመን አጥቼ እምነት በጣም አምናለሁ እግዚአብሔር ብዙ ነገር እንደሚያደርግልኝ።
በምን የተነሳ እግዚአብሔር እኔን አይሰማኝም እና ጸሎቱም እንደ እርግማን ሊሆን ነው ወይ የሚለው ሀሳብ ከየት መጣ?
ይኸውልሽ ረዥም ጊዜ በቃ በቅድስና በጽድቅ በስነ ስርዓቱ በአገልግሎትም ምናምን ውስጥ ሆኜ በጣም የፈራሁበት የሰጋሁት ነገር በቃ ሊበላሽ ያለ ነገር ላይ እጸልያለሁኝ። በቃ ጌታ ሆይ ይህን ጉዳይ አድነው፣ ይህን ጉዳይ አስመልጠኝ፣ ይህን ጉዳይ ብዬ ማለት ነው። ግን በተቃራኒው ሆኖ እኔ ከምገምተው ውጭ የሆነ ምላሽ ነው የሚሰጠኝ። ለምሳሌ የዛሬ 2 ዓመት አካባቢ በቃ ከዛም በፊት 2012 ጀምሮ ትዳሬ ሊፈርስ በጣም በቃ እንትን ውስጥ ስገባ አካሄዶቹን ሳያቸው እኔም ብቻ አይደለሁም ሰውም ተሰብስቦ በጣም እንጸልይ ነበረ። እኔም በቅንነት እግዚአብሔር ትዳሬን እንዲያነሳው ጋብቻ አማካሪ ጋር እየሄድኩኝ ምናምን ጸልይ ነበር፣ ተጋ ነበር በዛ ጉዳይ ላይ። እና ግን ምላሹ ምንድን ነው የሆነው? እንደውም ዝብርቅርቅ እያለ ወደ ከፋ ሁኔታ ውስጥ ገባ። በቃ ነገሮችም አልሆኑም። እኔም ከሀገር ወጣሁኝ። ነገሩ አልተሳካም፣ በቃ አልሰራም። ከዛ ፈረሰ እና አሁን ደግሞ በቃ በዛም ምክንያት ይመስለኛል ውስጤ በቃ ምንም እግዚአብሔርን አስመልጠኝ በቃ ምንም ቢሆን አሁን እህቴ እንዳለችው ቅድም ስትመሰክር እሷ የሄደችበትን መንገድ እኔ ሁለታችንም በእግዚአብሔር ቤት ነው ያደግነው፣ የእግዚአብሔርን ቃል እናውቃለን። ግን እንደዚህ ሲመጣ ነገሩ በጣም ሄጃለሁ ታግሼ ሰው ደንዝዘሽ ነው ወይስ ጸጋ ነው እስክባል ድረስ ማለት ነው። እኔ ብሆን አልችልም እያሉኝ ጓደኞቼ ሴቶች እኔ ብሆን እንዲህ መሆን አልችልም፣ እኔ ብሆን እንዲህ መኖር አልችልም እያሉ ይኖር ያለሁኝ ቤተ ክርስቲያን ውስጥ አገልጋይ ፓስተሮች እኔ ብሆን አላደርገውም እያሉ ይኖር ያለሁ። ግን እየጸለይኩም ነበረ ስኖር የነበረው በቃ ጌታ ሆይ የፈታች ሴት መባል አልፈልግም፣ በቃ ጌታ ሆይ ትዳሬ እንዲፈርስ አልፈልግም፣ ልጄን ያላባት ማሳደግ አልፈልግም ብዬ በጣም አልቅሼ በእግዚአብሔር ፊት ያም ይመስለኛል በቃ እግዚአብሔር እኔ አይመልስልኝም even አይወደኝም ሁላ ያልኩበት ጊዜ ነበር። በቃ እኔ አልወደውም ሳይሆን እኔ እግዚአብሔር እኔን አይወደኝም፣ ቢወደኝ ኖሮ እንዲህ ሁሉ ነገር ሲሆን ዝም አይለኝም ነበር። አትወደኝም አንተ ምናምን ብዬ ሁሉ የተወቃቀስኩበት ጊዜ አለ ቁጭ ብዬ። ከዛ ደግሞ መልሼ እዛው አትወደኝም እያልኩት እንደሚወደኝ አውቄ አልቅሼም ንስሐ የምገባበት ጊዜ አለና አሁን አሁን ግን ፍርሃት ሁሉ ውስጥ የገባ ምንም ያኔ በጣም ተግቻለሁ በጾም በጸሎት በቃና እግዚአብሔር ምንም እየመለሰልኝ አይደለም። የጸለይኩበት ጉዳይ ሁሉ ተበላሽቷል። Wrong ነው እንዳለን እንደ ቃሉ በመንፈስ በስሙ የሚለውን በደንብ አውቃለሁ። እንደዛ ነው የምጸልየው፣ ከቃሉ አንጻር ነው የምጸልየው እና ምን እንደሆነ አላውቅም። እና ይሄ ነገር ስጋት ከቶብኝ አሁን እንጸልይ እንኳን በህብረት ለከሌ እንጸልይ ሁላ ሲባል እስከ መፍራት ደረጃ እንደው አይሰራ ይሆን እኔ የምጸልይላቸው ጸሎት ማለት ጀመርኩ።
ወይም ለሌላ ሰው መስጠት ትችላለሽ። ቲክቶክ የህፃናት ድምፅ ይዘጋል።
እሺ፣ okay፣ እዚህ እሺ፣ የሰው ልጅ እሺ፣ ላጥፋው mute ኡን።
አይ እሺ፣ አጠገብሽ ሰው የለም?
Okay፣ አጋጣሚ sorry፣ ፀጉሬን እየተሰራኝ ፀጉሬን የሚሰራኝ ሴትዮ ልጅ ነው። እሺ ልዝጋ።
እሺ።
እሺ፣ እና እንደዚህ ነው ኮኪዬ። እና በቃ ምን ላድርግ፣ በቃ ምን ላድርግ? እኔ ግራ ገባኝ። ማለት ከእግዚአብሔር ሀሳቡ ማለት ከእግዚአብሔር ህይወት ውጭ ሌላ ህይወት የለኝም፣ ሌላ ኑሮ የለኝም። እንደማልኖር አውቃለሁ። ሌላ የምጠይቀውም አምላክ የለኝም። የምጠይቀው አምላኬ እሱ ብቻ ነው። ወደ ማንም አልጸልይም። የምጸልየውም ጸሎት ወደሚሰማ ወደ እግዚአብሔር ወደ እሱ ብቻ እንደሆነ አውቃለሁ። ግን በቃ ይሄ ነገር ግን በውስጤ እየረበሸኝ እንደ phobia አለ አይደለ? ውስጤ በቃ እንደው መጸለይን መፍራት ጀመርኩኝ።
እኮ
ይሄ ደግሞ ከክፉ ነው።
የጸለይኩት አይመለስም በሚል ነው።
አይመለስም እንኳን ለእኔም no በቃ ለእኔም ብጸልይ አይመለስም፣ ለሌላ ሰውም ብጸልይ አይመለስም። በቃ ዝም ብዬ እግዚአብሔርን ቃል meditate እያደረግኩኝ አንዳንዴ በልሳን እየጸለይኩኝ ይሄ ቃሉን ብቻ በልቤ እያመንኩኝ ጸሎት ማቆም፣ እሱ ደግሞ the most dangerous እንደሆነ አውቃለሁኝ። ግን በቃ በእንደዚህ አይነት ሁኔታ ውስጥ ነው ያለሁት።
ተቋርጧል።
በእንደዚህ አይነት ሁኔታ ውስጥ ነው ያለሁት። በቃ መልስም አላገኝም። ዝም ብዬ ነው የምጸልየው።
መልስ የማታገኝበት ምክንያት አምነሽ ስለማትጸልይ ነው። አምነሽ ስለማትጸልይ ነው ያልኩሽ። አሁን
እሺ።
ቆይ፣ አሁን እያልሹ ያለሽውን ነው መልሼ የምነግርሽ። በቃ አሁን ምንም ስለማይመለስልኝ ባልጸልይ ይሻላል የሚለው ንግግር ራሱ ከልብሽ ውስጥ እኮ ነው የወጣው አይደል?
አዎ፣ እየሰማሁ ነው። ድምፅ እንዳይረብሽሽ mute አድርጊ።
እንደውም ጸሎቴ እንደ እርግማን እንዳይሆን የእኔ ጸሎት ለእኔም አይሰራም፣ እንደውም ለምጸልይላቸው ሰዎች ሁሉ የሚሰራ አይመስለኝም የሚለው ከልብሽ ውስጥ ነው የወጣው አይደል? አሁን ስለዚህ የምታምኚው ነው ከልብሽ ውስጥ የወጣው።
አዎ፣ እውነት ነው። ግን ከብዙ በኋላ ነው ይሄ ነገር የመጣው።
የሚያልኩት መጀመሪያውኑ ገና ይሄ ሁሉ ነገር happen ሳያደርግ አታምኝም አይደለም። አሁን ላይ ግን እየጸለይሽ ያለሽው በእምነት ሳይሆን በፍርሃት ነው የምትጸልይው። ስለዚህ በፍርሃት የሚጸለይ ጸሎት ሳይሆን በእምነት የምንጸልየው ጸሎት እንደሚሳካ እንደሚሆን ነው ይነግረን። ኢየሱስ ክርስቶስ እኮ በዚህ ምድር ላይ የተፈወሱት ሰዎች በሙሉ እምነታቸው በጣም ይደነቅ የነበረ እኮ በእምነታቸው ነው። አይ ግድ የለም እንደውም አንተ አትምጣ ቃልህን ብቻ ላክ ምናምን ሲል በጣም በእምነታቸው ይደነቅ ነበር። ንካኝም እጅ ጫንብኝም እንዲበልብኝም ሳትለው ያቺ 12 ዓመት ደም የሚፈሳት የነበረች ሴት የልብሱን ጫፍ ነክታ ማን ነካኝ ብሎ እየተንቀጥ እኔ ነኝ ስትለው በጣም ነው እምነቱ ያስደነቀው። ያቺ ከነአናዊቷም ሴት እንደዛ። አየሽ፣ ጌታ ኢየሱስ ደግሞ የእግዚአብሔር ቃል ሲናገር እንደዚህ ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ከዚህ አሁን አንቺ ወደ እምነትሽ ነው መመለስ ያለብሽ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ ነው የተጻፈው። ያንቺ ጸሎት ተሰምቶ እንደሚመለስ የምታውቂው ጻድቅ ነሽ። በክርስቶስ ኢየሱስ። ይሄ ብቻ ልጅነትሽ ጸሎትን እንዲመለስ፣ የምትጸልይው ጸሎት ግን በእምነት ሲሆን ነው የሚመለስ። አሁን ይሄንን የከተተብሽ ዲያብሎስ ነው። የእኔ ጸሎት በነገራችን ላይ በልሳን መጸለይ እኮ ይበልጣል።
ያለ እምነት ስለምጸልዩ ነው እንጂ እኮ በልሳን መጸለይ አይበልጥም። ግን ዝም ብዬ በልሳን እጸልያለሁ ደግሞ አልሽ። በልሳን መጸለይ እኮ ነው የሚበልጠው። እንዴት መጸለይ እንድትችሉ አታውቁም ይላል። ከዛስ በማይነገር መቃተት መንፈስ በእኛ ውስጥ ሆኖ ለእኛ የሚያስፈልገንን ነገር ይቃትትልናል። በምን በኩል? በልሳኖቻችን። ስለዚህ በልሳን መጸለይሽ በጣም ትክክል ነው። ለምን? በልሳን የሚጸልይ ራሱን ያንጻል ስለሚል ማለት ነው። ነገር ግን ምን ታደርጊዋለሽ? ይሰማኛል አይደለ እንደሚለው ቃሉን ላንብበው፣ ቃሉን ላንብበው። ክብር ለኢየሱስ ይሁን። ፓስተር ከተመቸው እዚህ ላይ ደግሞ ይጨምርልሻል። ሃሌሉያ። ይጠራኛል እመልስለታለሁ እኮ ነው የሚለው አይደለ እንዴ? ክብር ለኢየሱስ ይሁን። ይኸውልሽ ወዶኛልና እታደገዋለሁ። መዝሙር 91 ነው የማነበው። ስሜን አውቋልና እከልለዋለሁ ይልና ይጠራኛል እመልስለትማለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅንም ምንም ዕድሜ አጠግበዋለሁ የሚለው ቃል።
አሜን።
ይጠራኛል ዝም እለዋለሁ አይልም፣ እመልስለታለሁ ነው። አሜን። የእግዚአብሔር ዓይኖች በጻድቃን ላይ ናቸው፣ ጆሮቹም ጸሎታቸውን ለመስማት የተከፈቱ ናቸው ነው የሚለው የእግዚአብሔር ቃል ሲናገር። አሜን። ዓይኖቹ እንኳን በአንቺ ላይ ናቸው። ጆሮቹ ያንቺን፣ የኔን፣ የእኛ የሁላችንንም ጸሎት ለመስማት የተከፈቱ ናቸው። እኔና አንቺን ሲጠብቅ አይተኛም፣ አያንቀላፋም እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ ይሄንን ማን ነገረሽ? አይሰማኝም፣ አይመልስልኝም፣ ለራሴም ብጸልይ አይሰማኝም፣ ለሰውም ብጸልይ አይሰማኝም። እንደዚህ የሚባል ታሪክ ከየት መጣ? አንቺ ነሽ አሁን ወደ ልብሽ መመለስ ያለብሽ። ወደ ልቡም በተመለሰ ጊዜ እኮ ነው የሚለው። እንደከሰረ፣ እንደጠፋ፣ የማይሆን ቦታ ላይ እንዳለ አወቀ። ወደ አባቱ ሲመለስ አባቱ የት ነህ፣ ምንድነህ፣ ወዴት ነህ አላለም። እጁን ዘርግቶ ወደ እሱ እየሮጠ ለእግሩ ጫማ ለጣቱ ቀለበት ፍሪዳ ይጣልለት ነው ያለው። በማንኛውም ሰዓት ብትመለሺ እግዚአብሔር ከአንቺ ጋር ነው። ዛሬ የምትጸልዩ ጸሎት ይሰማል። ግን እኔ የምጸልየው ጸሎት ይሰማል አምናሃለው ብለሽ ነው መጸለይ ያለብሽ። እግዚአብሔር ደስ የሚሰኘው በእኔና በአንቺ እምነት ነው፣ ስንታመንበት ነው። አደለም እግዚአብሔር እኔ ልጄ እኔ የማቀርብላትን አቅርቦት እኔ የማደርግላትን ነገር እናትነቴን መጠራጠር የጀመረች ቀን በጣም ነው ማዝነው። እኔ እኮ ነው የምልሽ፣ እኔ ሁሉን ማድረግ የማልችለው፣ እኔ በራሴ በአቅሜ ሁሉን ማድረግ የማልችለው ኃይልን በሚሰጠኝ በክርስቶስ ኢየሱስ ካልሆነ በስተቀር በአቅሜ እኔ ኮኬ ዝም ብዬ እንደው ብድግ ብዬ የምፈልገው ሁሉን ነገር ማድረግ አልችልም። ኤልሻዳይ ኢየሱስ። ታዲያ how much more ኤልሻዳይ የሆነውን ጌታ እየጠየቅሽው አይሳካልኝም፣ እንደውም ጸሎቴ እርግማንም እግዚአብሔር ይገልብጠው እንደዚህ ሹክ የሚልሽ መንፈስ በክርስቶስ ኢየሱስ ስም ይሄ ከአእምሮሽ ላይ ከልብሽ ላይ የተነቀለ ይሁን። ረግሜዋለሁ፣ የተረገመ ይሁን።
አሜን።
ምንጩ ይድረቅ።
አሜን።
በኢየሱስ ክርስቶስ
አሜን።
አይሰማኝም። ጸሎትሽ ለራስሽ እርግማን መስሎ ከተሰማሽ ይሄ ሌላ ጾም ጸሎት ራሱ ነው የሚያስፈልገው። አሁን እኮ ወዴትም አንሄድም፣ ከአንተ ወዴት እንሄዳለን አለ እኮ። ጸሎቴ አይሰማም ለሚለው ራሱ ጸሎት ነው የሚያስፈልገው። ስለዚህ ጸሎትሽ ይሰማል፣ ጸሎትሽ ይመለሳል። Lifestyle ሽን አስተካኪ። እግዚአብሔር ይመልሳል። ሰምቶ በእሳት የሚመልስ አምላክ ነው ያለ።
አሜን።
አንዳንድ ጊዜ ዝም ይላል እግዚአብሔር። አዎ ዝም ይላል፣ ግን still እሱ አዋቂ ነው። Still እሱ አዋቂ ነው። በጣም በጥያቄ ውስጥ ሲሆን፣ በጣም የማይሆን እስር ቤት ውስጥ ሲገባ እኮ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለውን ኢየሱስን እስር ቤት ገብቶ ስቃይ ሲያሸንፈው የምትመጣው አንተ ነህ ወይስ ሌላ እንጠብቃለን? በመከራ ውስጥ ሲሆን አየሽ፣ አንዳንድ መከራዎች የማይሆኑ ንግግሮችን ያናግሩናል። ሂዱና ንገሩታል። መንግስቱማ መታለች። ሂዱና ንገሩት። እውሮች ያያሉ፣ ደንቆሮች ይሰማሉ፣ አንካሶች እየሄዱ ነው፣ እየተፈወሱ ነው። ንገሩታል። ስለዚህ የኔና ያንቺ መቅዲ guest request ላኪ፣ እንትንሽ አይሰራም። የኔና ያንቺ ሁኔታ እግዚአብሔርን ከዙፋኑ አያነቃንቀው። እግዚአብሔርን ከአድራጊነቱ፣ ከሁሉን ቻይነቱ፣ ከኤልሻዳይነቱ ዝቅ አያደርገው። ያደርጋል፣ ይሰራል፣ ይሰማል፣ ይመልሳል፣ ይታደጋል። እሱ ያው ነው፣ ህያውም ነው።
አሜን።
እንግዲህ ያንን ነገር አሁን ያው አንቺ ከአንቺ ታሪክ እንደተነሳሁት አንቺ ስትዩ የነበረው ነገር በጣም እግዚአብሔር በአንቺ እንደሚጠቀም፣ በአንቺ እንደሚሰራ፣ ያየ ክፉ ነገሮችን ለመበቀል ነው ማለት የምጸለያቸው ሰዎች እንደ ቀልድ አድርጌ ራሱ አሁን ስንሰማሽ ማለት ነው እንደ ቀልድ አድርጌ የምናገራቸው ነገሮች በሰዎች ሁሉ ሕይወት ላይ ይሆናል የሚለውን ነገር ሰምቼሽ ነበር እና በሰዎች ላይ በጣም impact የምታመጪ እግዚአብሔር በአንቺ በተለየ መንገድ የሚሰራ ስለሆነ ያንን ነገር በምን አይነት መንገድ attack አድርጎ ለማቆም የፈለገበት መንገድ አንደኛ የተጠቀመው ያን በትዳርሽ ነው የመጣብሽ። አሁን በአንቺ በተናገርሽው ነገር ማለት ነው። I don't know እዛ ጋ በጣም እንደምትጸልይ፣ እንደገና ትዳራችሁ እንትን እንዳይል እየታመምክ ሁሉ ነገሩን ለማስተካከል እንደምትጥሪ፣ ነገሩን ለመመለስ፣ ትዳሩን ለማስተካከል ብዙ ነገር አድርገሻል። መጨረሻ ላይ ምንም አልሆነም አልሽን። እንግዲህ አሁን ባለ ብዙ እንትን ያለ አይደለም ስልሽ ቀላል አይደለም። ብዙ ሰዎች እንደገና ከዛም ዓመት በላይ ረጅም ጊዜ ከተለያዩ በኋላ እንደገና ጋብቻቸው የታደሱ ሰዎች አሉ። አላቅም እሱን በምን መንገድ መካሄድ እንዳለበት፣ ግን አንቺ በሚታወቅ በዛ ዙሪያ አንቺም አሁን ሳታገቢ ነው ያለሽው። እሱ አንቺ በ information ደረጃ ምንም እርግጠኛ የሆንሽበት ነገር የለም። እስቲ የእሱን ነገር አጣሪ፣ የእሱን ነገር አጣሪ፣ የእሱንም አይታወቅም እግዚአብሔር ምን እንደሚሰራ። ምክንያቱም መጽሐፍ ቅዱስ ቆሮንቶስ ላይ ሄደሽ ብታነቢ ስለ ጋብቻ የሚናገርበት ቆሮንቶስ 7 ላይ reasonable በሆነ ነገር አንዲት ሴት ወይም ወንድየው ከአንቺ ውጪ ከሌላ ሴት ጋር ወይ ደግሞ አንቺ ከሌላ ወንድ ጋር እጅ ከፍንጅ ከተያዘ ወይ ከተያዘች የመፍታት ስልጣኑ
ፓስተር ተቋርጠህ ነበረ፣ ተቋርጠህ ነበረ ከመጀመሪያ ቆሮንቶስን።
አሁን እሺ፣
አሁን ይሰማል።
በአንደኛው ቆሮንቶስ 7 ላይ የሚናገረው ምንድን ነው? አንድ ሰው ለምሳሌ ባልና ሚስቶቹ ወንድየው ከሌላ ሴት ጋር ሚስቱ ብትይዘው ወይ ደግሞ ወንዱ ሴቷን ከሌላ ወንድ ጋር ቢይዛት መፍታት ይችላል፣ ትችላለች ብሏል። ይልና ግን ወረድ ብሎ ምን ይላል? ምህረት አድርጋ ወይ ምህረት አድርጎ ቢቀጥሉ ጥሩ ነው እንደገና ብሎ ያስቀምጠዋል። ይህን ካስቀመጠው በኋላ አይ በቃ መፍታት ነው ብሎ ወንዱም ከወሰነ ሴቷም ከወሰነች ሳታገባ ትኑር ነው የሚለው። ሁለቱም እንዳልኩሽ አንቺ አሁን ባለቤትሽን ከሌላ ሴት ጋር ይዘሽው ወይ እሱ ደግሞ አንቺን ከሌላ ወንድ ጋር ይዞሽ እጅ ከፍንጅ በሆነ ነገር መፍታት መብቱን ሰጠውና ግን እንደገና ይቅር ብላ አብረው ቢኖሩ፣ ምህረት አድርጋለት አብረው ቢኖሩ መልካም ነው። ካልሆነ ግን ፍቺው ይልና ሳታገቢ ግን ነው የምትኖሪው ይላል። አይደለም አንቺ እሱ እንኳን ሄዶ ላደረገው ነገር እንደሚያመነዝር ነው መጽሐፍ ቅዱስ የሚናገርበትና በሰዎች በኩል፣ በምትግባቢያቸው ሰዎች በኩል ልብሽ ጥሩ ጥሩ ስልሽ ልብሽ የሚችል ከሆነ፣ ምክንያቱም እንደገና የሚቀጠልበት አዝማሚያ ቢኖር እሱን እመክራለሁ። ያለፈ ነገር ስለሆነ ግን ይህን እንደ ምክር ትቼው ሄድና ቅድም ግን ኮኪ ያለችሽ ትክክል ነገር ነው ያለችሽ። በደንብ እግዚአብሔር ይሰማሻል። በኮኪ ላይ ትንሽ ለመጨመር ነው። ብዙ የነገረችሽ እሱ ያስማማኛል። እኔ ግን ለምሳሌ የዘካርያስና የኤልዛቤት ታሪክ በተወሰነ መልኩ ከአንቺ ጋር የሚመሳሰል ነው፣ ከሀኒ ጋር። ዘካርያስ መጸለዩን የነገረን ራሱ የመጣው መልአክ ነው እንጂ ዘካርያስ ልጅ ጉዳይ ባጣው ነገር፣ ክፍተት ባለበት ነገር መጸለዩን መጽሐፍ ቅዱስ ላይ አልተጻፈልንም። ግን የመጣው መልአክ ነገረን በዚህ ጉዳይ ብሎ መጮሁንና መጸለዩን፣ ከዛ በኋላ ፋይሉን ደግሞ እንደዘጋም ያሳየናል። ምክንያቱም መጥቶ ዘካርያስ ጸሎተ ተሰምቷል ሲለው እንዴት ይሆናል አለ። አሁን አየሽ፣ ከዚህ በኋላ እኔ አልሰማም ብሎ የጮኸበትን ጉዳይ፣ በእግዚአብሔር ፊት ያለቀሰበትን፣ በእግዚአብሔር ፊት የጮኸበትን ጉዳይ ፋይሉን ዘግቶ በቃ ትቶት ግን ማገልገሉን ቀጥሏል። ሁለቱም ያለ ነቀፋ በእግዚአብሔር ፊት ያገለግሉ ነበር የሚለው ጥያቄ አላቸው፣ ክፍተት አላቸው። ግን በዚህ ሁሉ ነገር ውስጥ ግን አገልግሎታቸውን ለእግዚአብሔር ያላቸውን ነገር አልተውም። እኔ ከመልአኩ መልስ የተረዳኸው ምንድን ነው ብትይኝ፣ ዘካርያስ ጸሎት ተመልሷል ሲለው ይህ ሰውዬ የማይመለስ አድርጎ ቆጥሮት ትቶት ነበር ማለት ነው። ከዛም ደግሞ ይህን የምታረጋግጭበት ምንድን ነው? ሰውየው አለማመኑን okay እንግዳውስ ይሄ ነገር በህይወት እስኪሆን ድረስ፣ ማለት ልጁ እስኪወለድ ድረስ ዱዳ ትሆናለህ ብሎት ሄደ ማለት ነው። በቃ ጸሎቴ አንድ፣ ሁለተኛ ደግሞ ሊሆን አይችልም ከዚህ በኋላ፣ እንዴት እኔም አርጅቻለሁ እሷም እንዲሆናለች፣ ከዚህ በኋላማ በፍጹም ይሄማ ሊሆን አይችልም። እኔ ትላንት በጠየቅኩበት ጊዜ ነበር ቢመልስ ትክክለኛ ነገር፣ እሷ 45 ዓመት ሳያልፋት በ43 እና በ45 ዓመት፣ በ40 ዓመቷ የጠየቅኩበትን ጊዜ ቢያደርገው ኖሮ ትክክል ነበር። አሁን 45 ዓመት አልፏት እሷ የትየለሌ ሄዳ እንዴት ነው ሊሆን የሚችለው? ይሄማ ሊሆን አይችልም በሚልበት ሁኔታ ነው ይሄ ነገር የመጣው። እና በትላንት ነገርሽን የትላንት ዶሴሽን አምጥቶ አሁን እንደማትሰሚ አድርጎ ካሳሰበሽ ይሄ የክፉ ነው መቼም እንትን አይሆንም። አሁን ኮኪ እንዳለችሽ እና እሱ ነው ልንቃወመው የሚገባው፣ ወደ ቀድሞ ነገር እንዲመልስሽ በእጥፍ ወደ ቀድሞ ነገር እንደገና እግዚአብሔር እንዲያመጣሽ፣ ለብዙ ሰዎች እንደነገርሽን መፍትሄ የሚሆን ነገር እግዚአብሔር በአንቺ እየሰራ ባለበት ሁኔታ ያንን ነገር stuck ያደረገውን ነገር እኛ ማውጣት ይኖርብናል። አሁን እዚሁ ላይ እንኳን ይሰማል ብላ የኮኪን ምስል stuck አደረገና አቆመብን። ወዲያው የምትመለስበትን ነገር ተቃውምን፣ እዚህ tap tap አድርጉ ምናምን አለን። እንደገና ተመልሳ መጣች ማለት ነው። ወደዚህ ነገር የምትመለሽበትን ነገር stuck ያደረገበትን ነገር ነው አሁን መምታት የሚገባል። ምክንያቱም በአንቺ እግዚአብሔር በደንብ ይሰራል። በደንብ በደንብ። አሁን ያለፈውን እንዳልንሽ በቃ ያለፈውን መመለስ አልቻልንም። ግን አንድ ዓመት አሁንም ብዙ አይደለም። እኔ ምን ትመክራለህ ብትይኝ በቃ የልጁን ሁኔታ አጣሪና እንደገና አሁን ተምሮ ከሆነ ተስተካክሎ ከሆነ አንቺ በቃ ከዚህ በአንድ ዓመት ውስጥ ያለፋቸውን ነገሮች ይቅር እላለሁ የምትይኝ አሁን ቅድም ስትል የነበረችውን ምስክርነት ሰምተሻል። ልጅቷ 4 ዓመት ሙሉ በዛ ሁኔታ አሳልፋለች እና የልጁን ነገር check አድርጊ። በዙሪያው በሱ ቀጥታ direct ባትሄጅም በዙሪያው ባሉ ቤተሰቦችሽ በምናምን check አድርጊና ልጁ አሁንም አንቺ ላይ ልቡ ካለ ልክ እንደ ኢዮአብ ማለት ነው። ዳዊትን ሲያየው የዳዊት ልብ አሁንም አቢሰሎም ጋር እንደሆነ አውቋል። ከዛ ያችን ሴት አንድ ድራማ የምትሰራ ሴት አመጣና ልጆቼ የሀዘን ልብስ ለብሳ ምናምን ሁለት ልጆቼ ነበሩ አለች። በንጉሱ ፊት መታ። ንጉሥ ሆይ ሁለቱ ተጣሉ፣ አንደኛውን ሊገልብኝ ነው፣ አንደኛውን ገደለው፣ አንደኛው ይህንንም ደግሞ ሊገሉበት ነው ሊገሉብኝ ነው ስትለው ይሄማ አይሆንም፣ አንድ ፀጉር አይወድቅም ግዴለሽም ብሎ ማልላት ማለት ነው ንጉሱ። ከዛ መጨረሻ ላይ የፈሰሰ ውሃ አይታፈስም ምናምን ምናምን ብላ ከነገረችው በኋላ ገባው ዳዊት የእሱን ታሪክ እንደሆነ። እኔ አንድ ጥያቄ ጠይቅሻለሁ። በዚህ ድራማ በስተጀርባ የኢዮአብ እጅ አለበት አላት። ምክንያቱም ኢዮአብ ነው የእሱን ልብ በዚህ ሁኔታ እንዳለ ያወቀው። ግድ የለሽም ይሄ marriage እንደገና ቢታደስስ እኛም ደስተኞች እኮ ነን። ግን በዙሪያ ባሉ ሰዎች አጣሪ፣ አሁን እንዳልኩሽ። ከዛ ዳዊት እንደዚህ ባለበት ሁኔታ አዎ የኢዮአብ እጅ አለበት ተባለ። ኢዮአብን ጠራው። በቃ አቢሰሎምን አስጠራው አለው። አቢሰሎም መጣ። እኔ የፈለግኩት ይህንን ሀሳብ ነው። ባልሽ የነበረው አሁን ግን የተለያያችሁት በብዙ ሞክረሻል። አዎ አልሆነም። ግን አሁን አጣሪ በቤተሰቦችሽ ኢትዮጵያ ባሉት አንቺ ውጭ ነኝ ያለሁት ብለሻል። አጣሪና ባልሽ ልቡ አሁንም ወደ አንቺ ሁኔታ ከሆነ go ahead። እንደው በጌታ ፍቅር ነው የምለምልሽ። በቃ ከእሱ ጋር መኖር ነው አሁን የሚያዋጣው። ልጅ ወልደሽ ሊሆን ይችላል። በቃ መቀጠል ይቻላል። ግን ከዚህ ሁሉ ነገር ውስጥ እሱ አመፀኛ ሆኖ አሁንም በዛው ነገር ውስጥ የሚቀጥል ከሆነ በቃ ፍርዱን ለእግዚአብሔር ትተሽ መተው ነው እና አሁን ግን ባለንበት ሁኔታ አንቺ ማገልገልሽን ቀጥይ። እግዚአብሔር በአንቺ ይሰራል። በደንብ በደንብ። ለብዙዎች እረፍት ነሽ አንቺ፣ ለብዙዎች መነሳት ነሽ አንቺ። ያንን ነገር ስላወቀ ሊያስጥልሽ ከአንቺ ላይ ሊመታው ፈለገ። ውጪ ደግሞ ያለው መንፈስ ክፉ ነው። ሰዎችን የሚበላ ሰዎችን የሚውጥ ነው። ሰው ካልነቃና ካልባነነ በቃ ያለሽን ጸጋ ሙልጭ አድርጎ ላጭቶ ዜሮ እንደ ቶላ ተወለደ አድርጎ ቁጭ ሊያደርግሽ ነው። ቶላ ተወለደ ሞተ ነው። ምንም ሳንሰራ ሊበላንና ሊያጠፋን የሚፈልግ መንፈስ ነው በውጭው ዓለም ያለው ካልነቃ ሰው። እና በአንቺ ላይ ያለውን ጸጋ ተጠቀሚበት፣ እግዚአብሔር የሰጠሽ ነው ብዬ ነው ይሄንን የምመክረው። በኮኪ ላይ ይሄንን ለመጨመር ነው። እና እግዚአብሔር ይባርክሽ ሀኒ፣ ይሄን ነው የምልሽ እኔ።
አሜን ፓስተርዬ፣ እውነት ነው። ትዳሩን ቅድም እህቴ እንደውም በጣም እድለኛ ነው ገባሁበት ጊዜ ጀምሮ ነው የታገስኩትኝና የኖርኩትም በቃ እኔ በጸጋ church ውስጥ ደንዝዘሽ ነው የኖርኩትም በቃ እኔ
እኔ ተመልሰሽ ነይ። በጣም ያስተጋባ ነበረ። Guest ላይ ተመልሰሽ ነይ። ገርዬ እግዚአብሔር ሰው እንኳን ደህና መጣ። ስላየው ደስ ብሎኛል።
ኮኪዬ እግዚአብሔር ሰላምና ደስታ ከእናንተ ጋር ይሁን። እኔም በጣም ስላየኋችሁ ደስ ብሎኛል፣ ስላየሁሽ ደስ ብሎኛል። ሳላገኝሽ ወደ ሀገሬ ተመልሻለሁኝ።
እናወራለን፣ እደውልልሻለሁ። ግን የተነሳው topic በጣም ደስ የሚል ስለሆነ ሁሉ ነገሬን ከፍቼ ነው እየሰማ ያለሁትና እግዚአብሔር ዘመናችሁን ይባርከው። ፓስተር እየሰጠ ያለውንም ሀሳብ እየሰማሁት ነው እና ድንቅ ነው፣ በጣም ድንቅ ነው እና አለሁኝ። ተባረኩልኝ።
እሺ ገርም ተባረክ።
እሺ።
አኒ ተመልሰሻል።
እሺ አዎ ተመልሻለሁ። እና እኔ በእግዚአብሔር ፊት በእናንተም ፊት ነው እኔ በጣም ፈቃደኛ ነኝ። አሁንም እሱ የመጸጸት እና የመመለስ ልብ ካለው ምንም ሌላ የምጠብቀው ነገር የለኝም። የጀመርኩትን ብጨርስ ደስ ይለኛል። በቃ ምንም የማይቻል ሁኔታ ውስጥ አልፌያለሁ። በእግዚአብሔር ጸጋ የጋብቻ አማካሪ ጋር ብቻዬን ሄጃለሁ። Even እንደውም የመጨረሻ የመከረኝ ቴዲ፣ ፓስተር ቴዲ ነው፣ የተቀባ የእግዚአብሔር ቤት ቤተክርስቲያን። ምን አለኝ እሱ፣ በቃ እንግዲህ ማለት ያለውን ሁኔታ ሁሉ ሳስረዳው አንዳንድ ትዳሮች በራሳቸው ሰዓት ይሞታሉ እና እሱም አንቺም አብራችሁ ተባብራችሁ ካልሰራችሁት በአንቺ side መስራት አትችይም እና ናባል ትዳሩን የገደለው ራሱ ነው እና እንደ ናባል የሆኑ ሰዎች መስራት አይችሉም ነገሮች። ናባል እድል ነበረው ደግሞ ለመስራት ከአቢጌል ጋር፣ ደግሞ ተጸጽቶ ወደ ዳዊትም ለመሄድ፣ ነገር ግን ደንግጧል። መመለስ አልቻለም፣ ማስተዋል አልቻለም። ከዛ በኋላ ግን ወደ ሞት ነው ሄደው እና አንዳንድ ነገሮችን የሚገሉ ማለት ትዳር ውስጥም ትዳሩን የሚገሉ ሰዎች አሉ። ወይ ባል ወይ ሚስት ይገሉታል፣ የ restoration ጊዜ እንኳን ላለማግኘት ማለት ነው። እና እንደዚህ ከሆነ በዛው ሊሞት ይችላል። አንቺ ግን ትዳርሽን በፍጹም እንዳታፈርሺ። እግዚአብሔር restoration ከሰጠው ደግሞ እሱም ተመልሶ ሁለታችሁም ትዳራችሁን ትሰራላችሁ እና ታገሺ ብሎ መክሮኝ እሺ ብዬ በራሱ ሰዓት እስኪፈርስ ድረስ ጠብቄ ነው እየጸለይኩም ማለት ነው። ግን ጌታ ሆይ አድነኝ፣ ልብሱን ይዤ ጫማውን ይዤ በቃ ማድረግ ያለብኝን ሁሉ እያረኩኝ እየጸለይኩኝ ነበርና አልሆነም። ግን አሁንም በሕያው እግዚአብሔር ፊት እኔ እሱ ተጸጽቶ የእውነት ተነክቶ ቢመለስ it's okay፣ እኔ ችግር የለውም። ምክንያቱም ክብር የሚያመጣው እሱ ነው። ተፋታች የሚለው ነገር ምንም ለሌሎችም ምስክርነት አይሆንም። ለእኔ ምስክርነትም የሚያመጣው ለእግዚአብሔርም ክብር የሚሆነው መታረቂ መቀጠሌ ነው። ራሱ እንደዚህ ትዳሩ መቀጠሉ ራሱ ለሌሎች ሰዎችም የመዳን ምክንያት ይሆናል ብዬ ነው የማምነው። ግን ምንድነው አሁን እዚህ ከመጣሁኝ በኋላ በነበረኝም experience እንደ ቤተ ክርስቲያናችን መርህ ምን ይባላል? ወጥታችሁ ማገልገል የማትችሉ ሰዎች፣ ቤተክርስቲያን ቆማችሁ ማገልገል የማትችሉ ሰዎች ለነፍሳት በመጸለይና ላገኛችሁት ነፍስ ወንጌልን በመመስከር የወንጌል ስራ ላይ ዘር በመዝራት ማገልገል ትችላላችሁ የሚል መርህ ነበረን እኔ የኖርኩበት ቤተክርስቲያን ውስጥ። እና ያንን መርህ ነው አሁን የምጠቀመው እኔ ለነፍሳት መጸለይ፣ የመጡት ደግሞ በእግዚአብሔር ቤት ውስጥ እንዲጸኑ፣ የብዙ ነፍሳት ልብ እንዲከፈት እና ባገኘሁት አጋጣሚ ወንጌልን መመስከር እዛ አገልግሎት ማለት ቤተክርስቲያን ውስጥ አሁን ለሀገሩም እንግዳ ስለሆንኩ ወጥቼ እንደ ልቤ ማገልገልም ስላልቻልኩ በዛ አገልግሎት ውስጥ ነው ያለሁት። ቤት ሆኜ ለነፍሳት ጸልያለሁ እና ደግሞ የመጡትም እንዲጸኑ ለቤተ ክርስቲያን በመጸለይ በመንግስቱ ጸሎት ውስጥ ነው ያለሁትኝ። እና ግን ያው እንዳልኩሽ ነው ሁኔታ አለ። አሁን ግን እግዚአብሔር ይረዳኛል። ሁሉንም ነገር ይዤ በእግዚአብሔር ፊት እሆናለሁ እና ይሄ ነው እያገለገልኩም ጭምር ነው። ግዴታ አልቆምኩም ሰው ፊት ቤተክርስቲያን እንትን አላልኩም እንጂ በማለዳና በዊነር ቻፕል ኢንተርናሽናል ቤተክርስቲያን ነበር የማገለግለው። እንደገና ከፓስተር ሚሊዮን ጋር ረዥም ዓመት በቤት ለቤት ህብረት መሪ ሆኜ በጸሎት group ውስጥ sanctuary ምናምን በጣም አገልግያለሁ እዛ ቤተክርስቲያን። እንደገና በዊነርም በቃ የማውቀውም ዊነር እና እሱን church ነው አምባሳደር እና በዚህ ቤተክርስቲያን ውስጥ ነው ሳገለግል የኖርኩት። ያ ደግሞ trend ኤ አሁን በቃ ለነፍሳት ጸልያለሁኝ፣ ለቤተክርስቲያን እጸልያለሁ። በዚህ ሁኔታ ውስጥ ነው ያለሁት እና አሁን ደግሞ more ጌታ ይረዳኛል። ብዙ ነገር ተቀብያለሁ። እግዚአብሔር ምስክሬ ነው።
ኮኪ፣ አንድ እንትን ልጠይቃት። የት ነው አንቺ ያለሽው?
አሁን ያለሁትኝ ኡጋንዳ ነው።
እሱ የት ነው ያለው?
እሱ ኢትዮጵያ ነው ያለው፣ አዲስ አበባ ነው ያለው።
ስለዚህ ኮኪ ምናልባት ስልኩን ብትሰጥሽ ልጁን የማነጋገር የምትችይ ከሆነ እንደሱ መሞከር ይቻላል። ለሁለታችንም ግን ኮኪ እዛ ስላለች ስልኩ ካለሽ አሁንም በዛ ስልክ የሚጠቀም ከሆነ እሷ ታናግረውና ከጨረሰች
ችግር የለውም። ስልኩ አለኝ፣ ልጅም አለኝ እና ልጄንም ማገኛት በእሱ ስልክ ነው። ለመጥቼ እዚህ ለ6 ወር ለ7 ወር ስልክ አላገኛትም ነበረ እና ግን ምን ተፈጠረ መሰላችሁ? በጣም ብዙ ነገር አለ። አሁን እኔ ስላልሞከርኩ አይደለም። ለምሳሌ ኢትዮጵያ ውስጥ እያለው ማለት ሰው ያደርገዋል ተብሎ የማይገመት ነገር ሆኖብኝ ይቅር ብዬው ለመቀጠል በቃ እንቀጥል ብዬ ሰው እንዳይሰማን በቃ it's okay የወደቀ ሰው እኔ አልመጣም አልፈርድብህም አንተ አይደለህም ብዬው ቅድም ኮኪ እንዳለ ፓስተር እንዳልከው አጋንንት ነው በቃ ይሄን የሚያደርገው። እኔ የሚገርም እርጉዝም ሆኜ ወንጌል ሰራለሁ። Even ቅዳሜ ቅዳሜ ከቢሮ ስወጣ ከአንድ ጓደኛዬ ጋር flyer ይዘን እንወጣለን። በቃ ሳሪስ አካባቢ ወንጌል እንሰራለን ምናምን እና ልጄንም ይዣት ልጄም ወረቀት እያደለች ነው የምንሄደው። የ5 ዓመት ልጅ እታወቃለሁ። በቃ እዛ አካባቢ ወንጌል በመስራት ማለት ነው። እና አቤት ስመጣ የሚጠብቀኝ ነገር ግን ሌላ ነው፣ በተቃራኒው ነው። እሱንም even ወንጌሉንም ጭምር ነው የሚሰድበው፣ እኔን ብቻ አይደለም። በቃ ለሌላ ነገር እንዲመች ነው። Even ጴንጤዎች እምነት እስቲ እግዚአብሔርን እንትን ስጠኝ በይው እና አሳይኝ ምናምን እያለ ሁሉ ነበር የሚያላግጥብኝ። ብር ስጠኝ ካልኩት እሱን ስጠኝ በይው ይለኛል። እስቲ አሁን 10,000 ብር ካልኩት 10,000 ብር እስቲ አሁን ስጠኝ በይው ይለኛል። እና ብዙ ነገሮችን ያለፍኩት አሁን እዚህ ጋር ማውራት የማልፈልገውን መፍታትም ለእኔ በሚፈቀድበት ሁኔታ ውስጥ አልፌያለሁ። ግን በቃ አንድ የኔ ቤተሰብ አለች፣ ምን ትለኛለች ሁልጊዜ አሁን እንደዚህ ያደረገ እንኳን አደረገ መፋታት ግን እግዚአብሔር ይከብርበታል ወይ? በቃ እግዚአብሔር ደስ ይለዋል ወይ? በዚህ ለምትወስኝ ውሳኔ እግዚአብሔር ይደሰታል ወይ? ስለዚህ እግዚአብሔር የሚደሰትበትን አድርጊ፣ እኔ ምንም አልልሽም ትለኛለች። እኔ አስተያየት እንደዚህ አድርጊ እንዲህ አድርጊ አልልሽም፣ ግን እግዚአብሔር ይከብርበታል ወይ በአንቺ ውሳኔ? ይሄን ነው የምልሽ እና አመዛዝነሽ ራስሽ ወስኝ ትለኛለች። በቃ እና ወደ ክፉ ውሳኔም እንዳልሄድ ያደረገኝ ይሄም ቃል ጭምር ነው። እና ብዙ ምሳሌ የሚሆኑ ሴቶች ካጠገብ ያሉ ይነግሩኛል። እኔም እንዲያልፌ ነበር የበረታሁት ግን በዚህ መልኩ ነው ይላሉ። በቃ የእግዚአብሔርም ጸጋ ደግፎ ይዞኝ በዚህ መልኩ ነው ያለፍኩት። እና የመጨረሻ ግን ልንስማማ ወደዚህ ልመጣ በቃ ይሄ opportunity ሲፈጠርልኝ ትቼው ላለመምጣትም ያለበትንም ሁኔታ ለማወቅ ቅዳሜ ቀን ቀጥሬው ላውራ እፈልጋለሁ ብዬ ተገናኝተን ከሰዓት በኋላ ልጃችንንም እየጋበዝን ቁጭ ብለን እያወራን ምንድን ነው ሀሳብ ካሁን አሁን ያለንበት ሰፈር ጥሩ ስም የለውም እና እዛም መመለስ ከፈራክ ሰፈር ቀይረን እንኖራለን፣ ችግር የለውም እናመቻች፣ በዚህ ወር መጨረሻ ምናምን ተባብለን ተመካክረን ወደ ቤት የገባው ማለት ነው። የሚገርማችሁ 3 ሰዓት ላይ በቃ ስገቡ ደውሉልኝ አለ። እሺ ብዬ 3 ሰዓት ላይ ስደውል ስልኩን ሰው ነው ያነሳው፣ ሴት ነው ያነሳችው። ከዛ hello ስል ማመን አቅቶኝ ደጋግሜ ነው ቁጥሩን ያየሁት። እዛ ባለ ስልኩን አገናኘኝ ስላ ባለ ስልኩ እኔ ነኝ። ከዛ ልጄ አባቴን ስትላት ሚጣዬ አርፈሽ ተኚ፣ አባትሽ አሁን የለም ወጣ ብሏል ይመጣል፣ አንዴ ተኝቷል። በቃ አራት ጊዜ ደወልኩ ደጋግሜ። Record ኡ እስካሁን አለ ስልኬ ውስጥ record እያረኩ መስማት ጀመርኩኝ ማለት ነው። ከዛ በቃ የመጨረሻ ተስፋ ቆረጥኩኝ። ከዛ ደውሎ ለማስተባበል ሞከረ። ስልኬ ጠፍቶ ነው፣ በዚህ ወጥቶ ነው፣ በዚህ ገብቶ ነው ምናምን አለ። አይ በቃ it's okay። አሁንም እንደዛም ሆኖ ራሱ እንትን አላልኩኝም እኔ አልተናደድኩም። ምክንያቱም በቃ የሴጣን ስራ እየገባኝ ነው። ቀን በሰላም አውርተን ማታ ስልክ እንደዚህ ሲሆን እናንተ ራሱ አስቡት። በቃ እኔ ሁልጊዜም positive ሆኜ ለመስማማት ብቻ ነው የወሰንኩት። ወስኛለሁ። በቃ ለመስማማት ለመጣላት ሳይሆን ለመስማማት ወስኛለሁ። ከዛ ደግሞ እዚህም ሀገር መጣሁኝና አሁን በዛሬው ቀን በማታ የሆነውን ነው የምነግራችሁ። ትላንት ማታ ለብዙ ለረዥም ጊዜ ልጄን አላናግራትም ነበር። ከተወሰነ ጊዜ በኋላ ፈቀደልኝ፣ አወራታለሁ፣ ምን እላታለሁ። ከዛ ማታ እያወራን አንድ ከወር ከ2 ወር በፊት አንድ ሙስሊም ጎረቤቱን እንደዚህ ፎቶዬን እያሳያት ማለት እንትን video call ከልጄ ጋር እያወራው ተዋወቂያት ምናምን ብላ አምጥታ ሰታኝ ልጄም እያዋራት አንድ ግቢ ነው የምንኖረው ምናምን ብለውኝ ሰላም እንዴት ነሽ እንግዲህ ልጄን አደራ ምናምን ብያት አወራን። በቃ እሷም ልጅ አላት አለኝ። እሺ አይ ጥሩ ነው እግዚአብሔር ይመስገን በቃ ይጫወታሉ ከሄኖን ጋር ምናምን አለኝ። እሺ ብዬ ሴትዮዋንም የሴትዮዋንም ልጅ እንተዋወቅ ብዬው አውርቼው ከዛ ዛሬ ወደ ኢትዮጵያ የምልከው እቃ ነበር ለልጄ። ማታ አወሯቸውኝ በቃ እስቲ በቃ ለሄኖን ነገ ልክላታለሁ እቃ ምናምን እያልኩኝ ድንገት እግር አየው፣ የህፃን እግር፣ የሌላ ህፃን እግር ልጄ የተቀመጠችበት ጋር። ከዛ የወንድሜ እግር እኮ ነው አለች ልጄ። ማን ነው ወንድምሽ እስቲ ስላት አሳየችኝ ማለት ነው። እና በጣም በሸቁ ቤት ውስጥ በቃ ይቆጧታል በአይን። እና ልጄ አይኗ ከቪዲዮ ላይ ዞሮ ወደ ጎን እያየች አይ ጎረቤት ነው ጎረቤት ነው ትለኛለች። ከዛ በይ እያሏት ያው ያስታውቃል የልጅ መልሳ። እሷ ገና 5 ዓመት ከምናምኗ ወደ 6 እየሄደች ነው። በቃ ድንብርብር ስትል በቃ ደህና ደሪ፣ በቃ ደህና ደሪ፣ በቃ ነገ እንደውልሻለን ብለው ስልኩን ተቀበሏት። እና የተደዋወልነው ስንት ሰዓት ነው? 5:30 አካባቢ ነው፣ ወደ 6 ሰዓት ማታ። ከዛ እኔ text ኡ ራሱ ከፈለግሽ ሰዓቱን ታያለሽ፣ screenshot አድርጌ እልክልሻለሁ። ምን አልኩት? ከእስላም ጋር በጣም ይከብዳል፣ ያለበትን ሁኔታ እረዳለሁ፣ ግን ልጄን ቤተክርስቲያን ውሰድልኝ አደራ ብዬ በቃ ምንም ማድረግ አልቻልኩም። እኔ በሁሉም ሁኔታ ውስጥ ከጎንክ ነኝ፣ ጌታ ይርዳክ፣ ቤተክርስቲያን ሂዱ ብዬ በቃ ዝም አልኩኝ። ምን ይሰራል ልጁ 6 ሰዓት ላይ እዛ ቤት? እኔ የማውቀው የእሱ የአጎቱ ልጅ ልጅ እንደምታሳድግ እዛ ቤት እንደምትኖር አውቃለሁ። ልጅቷ አለች ከገጠር መታ ተልኮለት፣ ግን የዚች ልጅ ሴት ልጅ ምን ይሰራል እዛ ቤት? እና በቃ እንደዚህ አይነት ሁኔታ ነው ሁልጊዜ የሚፈጠረው። እያወራን በርታ አይዞህ፣ እኔ ከሄድኩ በኋላ ልጄ ፎርም ላይ ተሞልታለች፣ ወደ ካናዳ ነው የሚሄደው፣ ትመጣለች እሷም በቃ እሱን even እዚህ መጥቼ እኔ ልክ ፎርም ስሞላ case ስልክ ላስገባ ኮይ ብዬ ጠይቄዋለሁ። ገደል ግቢ መጀመሪያ ራስሽ ሂጂ ምናምን ብሎ ነው የዘጋብኝ። እኔ ባል ይሆነኛል ባል በቃ የለም ማለት physically ም mentally ም በቃ spiritual ም ምንም disorder የለብኝም። ሙሉ ሰው ነኝ በእግዚአብሔር ጸጋ። በቃ ጌታ በሰጠኝ ጌታ ረድቶኝ ሙሉ ሰው ነኝ። ማንም ወንድ አይቷት የሚጠላኝ ሴት አይደለሁም። እንደ እንትን ስናየው በቃ ማግባት እችላለሁ። ከዚህ በፊት አግብቼ አላቅምም ብዬ ማግባት እችላለሁ። አይደለም እንትን ብዬ እና በልጅነቴ ምን ያገባሁት የሚገርምሽ እንደዚህ አይነት ነገር ማታ ተፈጠረ። ከዛ በቃ እኔ ምን ማድረግ ጀመርኩ? ጌታ ሆይ ሙሴን በፈርዖን ቤት አሳድገዋል። በቃ ልጄ ባለችበት ሁኔታ ውስጥ በልዩነት ትደግ ብዬ መጸለይ ጀመርኩኝ። በቃ እንደዚህ አይነት ሀሳብ ውስጥ ገባው። በቃ እንደዚህ ነው መጸለይ ያለብኝ ብዬ አሰብኩኝ። በቃ ምክንያቱም ምንም ማድረግ አልችልም። በቃ ከእስላም ሴትዮ ማለት ነው የእሷ ልጅ ቤት ውስጥ ይኖራል። እሷ አለ ማለት እሷ አለች። ስለዚህ ምንም ነገር ማድረግ አልችልም እና በቃ ከመጸለይ ውጪ ለልጄ እግዚአብሔር ጣልቃ ገብነቱን ከማየትና ከመጠበቅ ውጪ ምንም ሌላ የምለው ነገር የለኝም። እና ፓስተርዬ እንደዚህ ነው።
አይ ተመልሶልናል። በቃ ኮኪ፣ አንቺ ግን በቃ መጸለይሽን ቀጥይ። አሁን አይሰማኝም የምትለው በሱ ነው መሄድ ያለብን። እንደዚህ አይነት ሁኔታ ካለ የእሱ ይሄ በቃ ይሄ እግዚአብሔር በወደደው ነገር ሊያደርገው ይችላል። አንቺ ልጅሽን በርቀትም ሆነሽ እየጠየቅሽ ባገኘሽው አጋጣሚ ግን ይሄ አይሰማኝም የምትይውን ነገር በፍጹም እሱ አይሆንም በአንቺ ላይ። እሷም ኮኪ ብላሻለች።
እሺ፣
በቃ ከዚህ በላይ ምንም ማለት አልችልም። እኛም ደግሞ በጣም እንወድሻለን። በርቺ።
እኔም በጣም ነው የምወዳችሁ። እሺ።
አንዳንድ ጊዜ አሁን በዚች ደቂቃ ውስጥ አንዳንድ ነገርን ጀጅ ማድረግ በጣም ይከብዳል እና ያልሽውን ነገር ግን በደንብ ተረድቻለሁ፣ ተረድተናል ሁላችንም ብዬ አስባለሁ። እና happen ሊያደርግ ይችላል። So ግን አሁን ከእሱ ጋር ያላችሁ ግንኙነት በስልክ ይቀጥላል ማለት ነው። ልጃችሁን ማሳደጉ እንዴት ነው የተለያዩ?
አዎ ዛሬ እንዳልኩሽ እቃ ልክ ያለው በፊት በፊት አያናግረኝም ነበር እንደሚመስለኝ ማውራት የማይችልበት ምክንያት ነበረው። አንደኛ ልጄ የተፈጠረውን ነገር ሁሉ ነው የምታወራው። በጣም attachment ስለነበረን እሱ ከቤት ትቶንም ከወጣ በኋላ በቃ ከኔ ጋር ነው። Church ም አዳርም ቢኖረኝ ምንም ማታም ፕሮግራም ለጸሎትም ለአገልግሎትም ሲሄድ ከቢሮ ስመጣ በቃ አብራኝ ነው የምትሆነው። በምንም ሁኔታ ውስጥ አብራኝ ናት እና እናወራለን። በቃ ቀን ትምህርት ቤት የሆነችውን ሰፈር ምናምን በደንብ ነው የምናወራው። Even መጽሐፍ ቅዱስ ገልጬ እነግራታለሁ። እንደዚህ እግዚአብሔር በጣም ምናምን እያልኩ የልጆችን ማስተማሪ ነበርኩኝ።
ቤተክርስቲያን ውስጥ እና እነግራታለሁ ስለ መጽሐፍ ቅዱስ ታሪክ ምናምን፣ ስለ ኢየሱስ ምናምን፣ እና እሱንም ትመጣና ኢየሱስ ምናምን እናወራለን። ይሄ ከልጅ ጋር የምታወሪው ወሬ አለ አይደል? እንደዛ። እና ለምዳለች ከኔ ጋር ማውራት። እና እማዬ እንደዚህ እንደዚህ ሆኖ እንደዚህ ሆኖ ዝም በይ ምናምን እያለ ከጆሯ ላይ ስልክ ይቀማት ነበረ በፊት። ከዛ በቃ አቁም completely ማገናኘት፣ እኔን እሷ ወሬ እንዳታወራ። ከዛ ግን ከጊዜ በኋላ አሁን ነው በቃ ጌታ ረድቶኝ 2 ወር ሆኖኛል አልፎ አልፎ መገናኘት ከጀመርኩኝ ከእሷ ጋር። እና ልክ ልታወራ ስትል በቃ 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 አሁን ልተኛ ነው ወይ ልትበላ ነው ወይ እንትን ልትል ልታጠና ነው ምናምን ብሎ ነበር የሚቀማት። ግን አሁን ከጊዜ በኋላ የእናት ፍቅር ያስፈልጋታል፣ እኔ ማምኜበታለሁ፣ ማውራት አለባችሁ ብሎ ቢያንስ በሳምንት አንድ ቀን ያገናኘኛል። እና አሁን ነው መገናኘት የጀመርነው ከልጄ ጋር። እና ምንድን ነው አሁን ዛሬ እቃውን ስልክ የእኔ ቤተሰብ የሆኑ ሰውን የተቀበለልኝ ለእሱ እንዲያቀብለው አድርጌ፣ ምክንያቱም እኔ ራሱ ማፈር ጀመርኩ ከሰው ጋር ባገናኘውም እዛ ከሚቀበላቸው ሰዎች ጋር ምን ሊያደርግ እንደሚችል ስለማላቅ በሌላ ሰው በኩል ነው ሁሌም እቃ ስልክ ማስልከው ለልጄ። እና አገኘዋለሁ because እኔ ልጄ እኔን ማጣት የለባትም ብዬ ስለማምን እደውላለሁ። ባያነሳም ደጋግሜ እባክህ እያልኩ እየለመንኩ ነው ልጄን ማገኛት የነበረው። እና አሁን ግን ልጄን ካገናኘኝ ምን አለች መሰለሽ? ለመጀመሪያ ጊዜ ከበረዥም ጊዜ በኋላ ስደውልላት እናቴ ግን አንቺ የሁል ጊዜ እናቴ ነሽ አይደል አለች። ከዛ እንዴ የኔ ልጅ እናት እኮ አይቀየርም፣ እኔ እኮ forever እናትሽ ነኝ። አዎ እናቴ forever እናቴ ነሽ ወይ አንቺ? ይሄ የራሱ ጥያቄ የመጣባት በቃ እናት እንደሚቀያየር አስባ ይሆን? እኔ ግራ ገብት ብሎኝ በቃ እኔ forever እናትሽ ነኝ፣ እናት አይቀየርም፣ አባትም አይቀየርም ብዬ በደንብ አስረዳዋት። እና ይሄ ነገር ለእኔም ጥያቄ ፈጥሮብኛል፣ እንዴት ጠየቀችኝ ብዬ ማለት ነው። እና እሱ ደጋግማ ስለ እናት ትጠይቀኛለች ሲል እኔም ማግኘት አለባት። ምንም ቢሆን እግዚአብሔር ይመስገን ቪዲዮ አለ፣ ቢያንስ አጠገቧ እንዳለው አይነት ስሜት ይሰማታል። በየቀኑ የምታገኘኝ ከሆነ፣ የምሰማት ከሆነ፣ የማዋራት ከሆነ እንዳለው ተስፋ ታደርጋለች። እና በቃ ሙሉ ፍቅር ባልስጣት ባላቅፋትም ድምፄን ትሰማለች፣ ታየኛለች በህይወት መኖሬ። እና እባክህ ብዬው ከዛ በኋላ ነው። እና እንደዚህም አይነት ጥያቄ ጠይቀኝ ታውቃለች። እና በቃ በዚህ ሁኔታ ውስጥ ነው ያለችው። እኔ ከመጸለይ ውጭ ምንም አማራጭ የለኝም ብዬ ለእግዚአብሔር ሰጥቼ ነው በቃ ተስፋ ቆርጬ የምኖረው በራሴ፣ በቃ ምንም መለወጥ እንደማልችል፣ በቃ ግን ለእግዚአብሔር ምንም አሳልፎ እንደማይሰጣት እኮ አምኜ ነው የምኖረው። እና በዚህ ምክንያት ማግኘት ስላለብኝ በቃ አገኛታለሁ። ገባሽ? ይሄን ጥያቄ ከጠየቀችኝ በኋላ ራሱ የሆነ click ያደረገችኝ ነገር አለ። እኔ አስፈልጋታለሁ ሁልጊዜ፣ በቃ forever እናቴ ነሽ ወይ ካለች የሆነ ቀን ትሰጋለች ልጄ፣ ትፈራለች ማለት ነው ብዬ አሰብኩኝ። በቃ እስካገኛት ድረስ ግን በቪዲዮም በስልክም በምንም ያውን ስጦታ ራሱ ስጣታ ስልክላት የሆነ ሰሞን እኛ ያንቺን ቡቱቶ አንፈልግም፣ እኛ ያንቺን እቃ አንፈልግም ምናምን። እዚህ አሁን ለልጆች በጣም ድንቅ ድንቅ ነገር አለ ኢትዮጵያ ውስጥ እንዲህ በቀላሉ የማይገኝ፣ እዚህ ግን በቀላሉ የትኛውም ሱቅ ተገብቶ የሚገኝ። እና እሱን ሳገኝ ለልጄ ገዝቼ አስቀምጬ ምናምን ልካለሁ። ጥሩ ጥሩ ነገር ሳገኝ እኛ ያንቺን ቡቱቶ ያንቺን ስጦታ አንፈልግም ምናምን ላይ ስጦታው አይደለም ግን እኔ እንዳለው just በቃ እናቷ እያደረግኩላት እንደሆነ ስታየው እኔ እንዳለውኝ በህይወት እንኳን ልጄ እንትን ትላለች ብዬ ስለማስብ ነው የምልከው። እባክህ ብዬ በቃ የመጀመሪያ ሰሞን አልቀበል ብሎ አሁን ነው በስርዓቱ መቀበል የጀመረው። እሷም ላኪልኝ ስትል promise
በጌታ ነው አይደል?
ወይ በጌታ እንዳልኩሽኝ ምንም ሃይማኖት አናውቅም። ከዛ በፊት በነበረን ህይወት እንደውም የእኔ ቤተሰቦች ከሌላ ሃይማኖት ነው የመጡት። የእሱ ቤተሰቦች ግን ወደ ደቡብም አካባቢ ስለሆኑ በቃ በጌታ የኖሩ ናቸው። በቃ ምንም ሌላ ሃይማኖት አያውቅም። በቃ ይኸው ነው። ግን ምንድነው በቃ ልምምድ አለ አይደለ? ለምዶታል እንጂ አልኖረውም። በቃ ይሄ እግዚአብሔርን በቅርብ በፍቅር አያውቀውም። እግዚአብሔርን ማወቅና መኖር ደግሞ ይለያያል። መረጃን ማወቅና እግዚአብሔርን ማወቅ ይለያያል። እና እንደዛ ነው የኖረው። ምንም በቃ በድፍረት ምንም የማይመስለው ሰው፣ እንደውም በጣም የሚያሾፍ በቤተ ክርስቲያን በቃ ላይ ተሰብስበን እየተጃጃልን እንደሆነ የሚነግረኝ ሰው ነው።
እሱ እኮ አሁን በራሱ አይደለም። አሁን እሱ በራሱ አይደለም እግዚአብሔርን የሚያውቀው ሰው፣ ነገር ግን ለመከተል በደንብ አቅም ያጣ ሰው እየተጃጃልሽ እንደሆነ አይነግርሽም። በቃ አቅም አጥቻለሁ ጸልይልኝ ነው የሚልሽ እንጂ እስኪ አሁን የጠየቅሽኝን ነገር እሱ ያርግልሽ እስኪ ጠይቂው ብሎ እግዚአብሔርን እንድትጠራጠሪው ይህንን እኮ ዘር ዘር ዘርቶብሻል። By the way አሁን ቅድም ከተናገርሽው ንግግር የገባኝ እኔ ምንድን ነው እኔ እሱን የጠየቅሽውን ገንዘብ ጠይቂው አይስጥሽ። አየሽ ይሄንን ዘር አንቺ ደግሞ አምላክሽን ትጠይቃለሽ። ከአምላክሽ ደግሞ ምንም አይነት መልስ ስታጪ አይ እግዚአብሔር ጸሎቴን አይሰማም የሚል ድምዳሜ ላይ by default ደርሰሻል።
Yes, even እንዳልሽው ከሱ የተነሳ ነው ነገሮችን ራሱ በቃ እግዚአብሔር ሆይ በቃ እሱ ፊትም እጸልያለሁ፣ እሱ በሌለበትም ያውቃል። በጣም ጾም ጸሎት እንደምጸልይ ያውቃል፣ ቤተክርስቲያን እንደምጸልይ ምናምን። ግን አሁን የሆነ ጊዜ ላይ ምን አለኝ፣ ከወር በፊት ይሆናል፣ የቱ ጋር ማስተካከል እንደነበረብኝ ትዳሩን አውቅ ነበረ። በራሴ ስህተት እንዳበላሸው ታውቃለሁ። በምክንያት ከፍቶት እንደሆነ አላውቅም። የሆነ point ላይ turn ባረግ ሊስተካከል እንደሚችል አውቅ ነበር አለ። እንደገና ደግሞ በፊት የሚያሾፍብኝ ጸሎት በቃ like ሱስ ሆኖብሻል ይለኛል። ቤተ ክርስቲያን ሱስ ሆኖብሻል እንጂ ይሄ መንፈሳዊነት ሳይሆን ሱስ ነው ምናምን ይለኝ ነበረ። ግን አሁን ደግሞ መልሶ በቃ በጣም እኔ ጥሩ መንገድ ውስጥ እንዳለው ነገረኝ። ባለፈው ብሎ እኮ አያውቅም በታሪክ። እና ለመመለስም እንዳልኩሽ አሁን ይሄ አመነዘረ ምናምን ምናምን በቃ ሁሉንም ነገር አይቻለሁ በየአይነቱ፣ እሷ ካለችው በላይ ሁሉንም ነገር በቃ ሚዲያ ላይ የማይነገር። በጣም የሚገርምሽ ደግሞ ማለት ነው እኔ በቃ እንደዚህ ሳንሽ አውርጄ አይደለም አይደል፣ ግን መጽሐፍ ቅዱስ ራሱ ተራና ምናምንቴ የሚላቸው ሰዎች አሉ። ለእኔ እንደ ምናምንቴ ከሆኑ ሰዎች ጋር በቃ ምንም በቃ እኔ ምንም እኔ ሰውን የማከብረው እንደው በክርስቶስ ነው የማውቀውም። በቃ እኔ እግዚአብሔርን የሚወድ ሰው ነው ለእኔ፣ በእግዚአብሔር ሀሳብና ፈቃድ ውስጥ ያለ ሰው ነው፣ በትክክል እየሄደ ባለ ሰው ነው እኔ የምደነቀውም የምቀነውም ማለት ነው። በቃ ዘመኑን ከእግዚአብሔር ጋር በሚጠቀም ሰው። እና እሱን ስታየው ከዛ ዘመን ውጪ ከዛ ህይወት ውስጥ ውጪ ከሆኑ ሰዎች ጋር ነበር የሚያደርገውን ነገር ሁሉ ሲያደርግ የነበረው። እና እኔ በእሱ እንዴት እቀናለሁ? እኔ ያዝንለታለሁ እንጂ አልቀናበትም። እና እንዲህ በቃ እኔ አሁን ምን አንሷት ነው ሀና፣ አሁን ሀና እንደው ለአንተ ምናምን ነው የሚለው ሰው ሽምግልና እንኳን ስንቀመጥ እንደው እስቲ ከምን ምን እንትን ትላታለህ፣ እንደው መንፈሳዊ ነገር ብትል፣ physically ብትል፣ ምን ብትል፣ ትምህርት ብትል እውቀት አላነሰኝ፣ በስነ ስርዓቱ ተምሬያለሁ፣ ሰርቼ ነው የምኖረው ምናምን። ግን አየሽ ሴጣን አይምሮን ሲያሳውር በቃ ምንም ማድረግ አይቻልም። እና በእንደዚህ አይነት ሁኔታ ውስጥ የነበረ ሰው ነው። እና አሁንም በቃ ያለበትን ሁኔታ ሳይ ሴትዮዋንም አይቻታለሁ። አስቢው ደግሞ በቃ ክርስቶስ ተቃዋሚ የሆነች ሴት፣ በዛም ላይ ደግሞ በቃ ምን ያህል ሰው ቢወርድ ነው? ቢያንስ እኮ የደከመ ክርስቲያን ይሻላል። እና በቃ ምንም ከመጸለይ ውጭ አማራጭ የለም። አንዳንድ ነገሮች ላይ ይሄ ነው በቃ ለእኔ እግዚአብሔር ሆይ አስመልጥ ትዳሩን እንደዚህ ምናምን እያልኩ እሱንም በቃ confess አስደርገዋለሁ። ሲወጣ እንደዚህ ልጸልይ ልክለዋለሁ ምናምን በቃ እሱ ለእሱ ጅልነት ነበረ። በቃ እንጸልይ እግዚአብሔር እንዲረዳን፣ በቃ ድካምህን እኮ አውቃለሁ፣ ግን በቃ ለእግዚአብሔር እጅህን አንሳ፣ በቃ ንገረው ለእግዚአብሔር፣ እኔ እናንተ እግዚአብሔር ገበናችንን እናውቃለን፣ በቃ በእግዚአብሔር ፊት እንውደቅ፣ እግዚአብሔር ጸጋ ይሰጥሃል ምናምን እለዋለሁ። ከዛ እሺ ይለኛል። ደግሞ ልንወጣ ስንል ሁለታችንም ወደ ስራ ደግሞ እንጸልይ እንዳይሆን ምናምን ሁላ እያለ ያሾፋል። ልጄን confess አስደርጋት አታስረፍጃት ትምህርት ቤት ይለኛል። አትጩውብኝ በጠዋት ይለኛል። እና እንደ የኖረ ሰው ነው።
አይ እሱ ወዶ አይደለም፣ እውነቱ ይሄ ነው። እሱ የተያዘበት ነገር እንዳለ በደንብ ያስታውቃል። ተይዞ ነው። አየሽ፣ ወደ ልቡ ወደ አእምሮ ሲመለስ እኮ አንቺ ትክክለኛ መስመር ላይ እንዳለሽ እኮ ይነግርሻል።
አዎ እንዲህ አለኝ። አዎ እንደው ምንድነው በቃ ትክክለኛው track ላይ አንቺ መቼም አትወድቂ፣ መቼም ተራ ሰው አትሆኝም፣ በቃ ይለኛል እኮ መቼም በቃ እንዴ እኔ confess አደርጋለሁ ብዙ ጊዜ፣ እኔ በቃ አልወድቅም፣ በህይወት እኖራለሁ፣ ዘመኔ በቃ የልምላሜ ነው የሚሆነው፣ እድሜ ሲጨምር ኃይሌ ይጨምራል፣ በቃ እኔ ጠውልጌ አልኖርም ምናምን ምናምን እያልኩ confess አደርጋለሁ። በቃ እና እድሜ ሲጨምር እኔ ንብረቴ ነው የሚጨምረው፣ በሽታ በህይወቴ አይጨምርም ምናምን ስል ማለት ነው ብልጽግና ምናምን እያለ ያሾፋል። ግን የሚገርምሽ ነገር እኔ ኢትዮጵያ ውስጥ ሆኜ ቋንቋ ማር ነበር የማመልከው፣ እንዳልኩሽ ዊነር ውስጥ ነው። ቋንቋ ለማወቅ በጣም ጉጉት አለኝ። Even በፓስተርነት ሲታጭ ራሱ እዛ እንትን ውስጥ ላስገባ እንዴ ምናምን እያልኩኝ ባለሁበት ሁኔታ ነው ወደዚህ የመጣሁት። እና ቋንቋ ለመልመድ እንትን ስል አንቺ እንኳን ከኢትዮጵያ ውጭ ይለኛል፣ እዚህ እንትን አትሄጂም ይላል፣ ኬንያ አትሄጂም ምናምን እያለ ያሾፍብኛል። እንትን እላለሁ፣ ዓለምን እዞራለሁ፣ እኔ እንደዚህ ወንጌልን አገለግላለሁ፣ እንደዚህ እላለሁ፣ በቃ የረገጥኩትን ወርሳለሁ፣ ያየሁትን ወርሳለሁ ምናምን ስል ማለት ነው። እና አንደኛ እንኳን እግዚአብሔር አንድ ገደብ ሳልፍ ራሱ ተደንቋል። በቃ እግዚአብሔር በሕይወትሽ የተናገርሽውን እያደረገ ነው ይለኛል እኮ። እኔ የዓለም ካርታ ላይ ቆሜ ጸልያለሁ። በቃ አለ አይደለ? አሁን ለምሳሌ ሰዎች ሞኝነት የሚሉት መንፈሳዊ ዓለም ላይ ግን በመናገርም በመጸለይም በቃ እኔ attract ለማድረግ የሚሄድባቸው መንገዶች አሉ። መንፈሳዊ ዓለም ውስጥ ገብቼ ወደ ራሴ የምስባቸው ነገሮች አሉ። እየጸለይኩ እሱ እኮ በህይወቴ ሲፈጸም ብዙ ነገር አይቷል። በቃ እኔ እግዚአብሔር በቃ train ያደረኩት ልብስ እንኳን ራሱ የሚገርምሽ ጌታ ምስክሬ ነው። ጫማ፣ ልብስ፣ የሆነ ነገር ባይምሮዬ እንኳን አስቤ ጌታ ሆይ እንፈልጋለሁ ያልኩት ነገር ወደ እጄ ሲገባ ያውቃል እሱ። በቃ ይሄን ነገር ፈልጋለሁ ጌታ ሆይ ብዬ በቃ excellence የሆነ ነገር ወደ እጄ ሲገባ እኮ ያ ይመሰክራል እኮ ራሱ። ግን በቃ ምንም ማድረግ አይቻልም። እና ያደከመኝም ወደ እንደዚህ አይነት
አሁን እኮ ይኸውልሽ ይህንን ሁሉ ስታወሪ እኮ ይቺ ቅድም ጸሎቴን የሚሰማኝ አይመስለኝም የሚመልስም አይደለም የምትለውን ሴት አይደለም አሁን እኔ የምሰማው ያለሁት። አሁን ደግሞ ሌላ ሴት ነው።
አዎ በቃ እንዲህ ነው የኖርኩት። Even እኔ ስራ ለመስራት ሲያስቡ idea ከመጽሐፍ ቅዱስ ውስጥ ቃል ይመጣልኛል። በቃ idea ራሱ እንዴት በቃ በዚህ መልኩ ጀምሩ፣ እንዲያደርጉ፣ እንዲንጸልያለን፣ ጌታ መልካም ያደርጋል ምናምን ያልኳቸው ሰዎች በቃ flourish አድርገው ጌታ ረድቷቸው ምናምን በቃ ህይወታችን ጓደኞቼ ይናገራሉ። የሀና እኮ confession ኗ እኔ ጆሮ ውስጥ አለ ትላለች አንድ ጓደኛ። እንደውም ሀና confess የምታደርገው እኔ ውስጥ አለ ትላለች። እና እዚህ ድረስ ነው በቃ እንትን እምለው እንተጋለን በጣም በጸሎት። በቃ ትልልቅ ሴቶች ናቸው በትምህርት ደረጃም በመንፈሳዊ ነገርም በጣም የበሰሉ። ዊነር ውስጥ የምታስተረጉም አንድ ሴት በጣም መወዳት ጓደኛ አለችኝ፣ አይን አለም ትባላለች። እና ከእሷ ጋር ነው ወንጌልን more የምንሰራው በበቀል በቃ እየወጣን እግዚአብሔርን ስንሰራለት ስራችንን ይሰራል ብለን በቃ ከሆነ ነጥብ ጋር ጉዳያችንን ከእግዚአብሔር ሀሳብ ጋር because እኛ በራሳችን ስራ ላይ depend ብንሆን ለፈርዖን እንደሰራን ነው የምንቆጥረው በሚል መርህ ማለት ነው። በቃ ለእግዚአብሔር እንሰራለን እያለን እየወጣን እስክንታወቅ even አመት በዓል አንል ምን አለን እኛ አመት በዓላችን ክርስቶስ ነው። ሂዱ ዶሮ መግዣ የላችሁ ሙሉ እያሉ እስኪሾፍብን ድረስ ነው የምንሰራው። እንታወቃለን። አደይ አበባ ጋር ማታ ማታ እንወጣለን፣ ቆመን flyer እንሰጣለን። የኢየሱስ ክርስቶስን አዳኝነት ቀን እንደሚወዳቸው ለሰዎች እንናገራለን ምናምን። እና በዛ ሁሉ challenge ውስጥ እንዲህ ስኖር እነሱ አንቺማ የሆነ በቃ የደነዘሽው ነገር አለ። እኔ በዚህ ሁኔታ ውስጥ ብሆን አይደለም ወንጌል መስራት መጸለይ አልችልም ይሉኛል። ግን በቃ እኔ ምን እንደረዳኝ ራሱ አንዳንዴ የሚገርምሽ አሁን ቁጭ ብዬ እንዴት ነበርኩኝ ሳልፍ የነበረው እንዴት ነው የኖርኩት እላለሁ። በቃ እያወቅሽ ባልሽ ከሌላ ሴት ጋር ምን እንደሚያደርግ እያወቅሽ ቤት ስትመጪ ብዙ ነገር እየጠበቀሽ በጣም እሱ ደግሞ ጥሎን ከሄደ በኋላ ቤት ውስጥ ባል የፈታች ሴት ሆኜ ልጅ ብቻዬን ይዤ እየገባው እየወጣሁ የሚገርምሽ ግን በዛ ሁሉ ውስጥ እኔ እኮ ራሴ አሁን ቆሜ ሳስበው ይገርመኛል። የሚገርምሽ ልጄን ይዤ እንደዛ ሆኜ እሱ ሄዶ ሁሉ አንድ ፀጉር ቤት ያላት ጓደኛ አለችኝ። ቅዳሜና እሑድ ልጄን ፀጉር ቤት ውስጥ አስቀምጫት ደግሞ ወንጌል ስርጭት እንወጣለን ያለኝን ሰዓት ለመጠቀም። ከዛ ከዚህ ሁሉ አንጻር ነው ጌታ ሆይ በእርግጥ ይሄንን ሰጥቼው ለእግዚአብሔር የምቀበለው ምላሽ ጠብቄ ሳይሆን እንዲህ ሁሉ እየሆንኩኝ ለምንድን ነው ነገር የማይሰራው ወደሚል እንትን ውስጥ ገብቼ ነው። እና በቃ እንወጣለን። እንደውም ዶሮ መግዣ የላችሁም አንዱ በቃ እንዲህ ስንዞር ማለት ነው ነይ እስቲ ፓስተር አስቁሞኝ የሚያቀኝ ፓስተር ከኔ ጋር አገልግይ ሀኒ እባክሽ ምናምን የሚለኝ ሰው ጠርቶኝ ፀጉርሽን አይተሽዋል ሀኒ በይ ግቢና ታጠቢ የፀጉር መሰሪያ ብር የለሽም ልስጥሽ ያለኝ ፓስተር አለ። ወንጌል እየሰራን ቆመን ከዛ ደግሞ ሌላ ሰው ደግሞ እንደዚሁ ጠርቶኝ አህዛብ ቁጭ ብለው ምግብ እየበሉ ነይ አንቺን የመሰልሽ ቆንጆ ልጅ የሚያዞርሽ አበሉ ነው ወይ አበል እሰጥሻለሁ እኔ ምሳም ልጋብዝሽ እዛው ቆመን ከጓደኛዬ ጋር እና በዚህ ሁሉ challenge
እሱ ሁላችንም ነው የሚሉን። እሱ ሁላችንንም
በቃ አሁን የምሳ ብር የለሽም እንዲህ የሆንን ነበር የምናገለግለው። ይሄንን ሁሉ ነገር ጥሼ እና እቤት ስገባ ጥያቄ አለ። ከዛ ቤት ውስጥ በእርግጥ የምትረዳኝም ልጅ ነበረች ቤት የምታገዘኝ። ከዛ ደግሞ እንዳልኩሽ የፈለገ ቢሆን ክፉ ባልም ቢሆን ቤት ውስጥ የለም፣ presence ኡ የለም፣ የሚገባ የሚወጣ ሰው የለም እንደ በፊቱ። እና ጎረቤት የሚሰጥሽ እንትን አለ። ልጄ የራሱ አባት ትፈልጋለች እና በፊትም ለነገሩ እንትኑን ያለው ይሄ physical ኡን ያለው እንጂ የለም፣ ሲገባ ሲወጣ ይታያል እንጂ ቤት ውስጥ እየኖረ አይደለም። ቢሆንም ግን ያ presence ኡ ይሻላል። የሚሰማሽ ስሜት ራሱ አለ ራሱ ባል የፈታሽ ሴት ስትሆኝ እና እሱን ሁሉ ተቋቁሜ ነበረ። ግን በቃ ምንም አልሰራም፣ ከአቅም በላይ ነው እንጂ ማንም እርግጠኛ ነኝ በቃ ማንም ሴት የሚፈልገው ነገር አይደለም።
አንድ ነገር ግን ልንገርሽ፣ እኔ እግዚአብሔር ሲወደን፣ አሁን እግዚአብሔር ፍችን ይጠላል። ምንም ይሄ በአራት ነጥብ የተዘጋ ጉዳይ ነው። እግዚአብሔር ዝም የሚልበት ጉዳይ ላይ ግን እየመለሰ አይደለም አይባል። የእግዚአብሔር ዝምታውም መልሱ ነው። አሁን ምን መሰለሽ፣ እኛ ምን እናደርጋለን መሰለሽ፣ እኛ የጸለይነው ጸሎት እንደምንፈልገው ብቻ እንዲመለስ ነው የምንፈልገው።
Yes.
እሺ፣ ደግሞ የእግዚአብሔር ቃል ደግሞ የሚለው ምንድን ነው? አምላኬ እንደ ታላቅ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይኸውልሽ የሚያስፈልግሽን ያውቃል። አንቺ ያለፍሽውን ታውቂያለሽ። አሁን የሰማነው እርግጥ ያንቺን side ነው ሀኒዬ። እኔ አሁን ትዳር ላይ ብዙ ጊዜ የአንድ side ሰምቼ እንዲህ ነው አልልም። ትክክል ስላልሆነ አንቺ የምትናገሪው ነገር በሙሉ 100% እውነት ሊሆን ይችላል። ነገር ግን በአንድ side ሰምቶ መወሰን ትክክል አይደለም። ወሳኞችም አይደለንም ሲጀመር እኛ
Of course.
አይደለንም። እንደው ግን እዚህ ጋር አንድ ሰው የውስጡ ሲተነፍስ አንደኛው therapy እሱ ነው። ይሄ የኔ እምነቴም አገልግሎቴ ነው። አንደኛው therapy ውስጥ ያለውን ነገር ሰው ሲተነፍስ ዝም ብዬ የምሰማሽ ለዛ ነው። እሱ አንደኛው የመጀመሪያ therapy ነው። ከዛ በኋላ ግን አንድ የምነግርሽ ነው፣ ይህንን ሁሉ ነገር እግዚአብሔር የጠቀጠቀሽ ሴት እኔ ጸሎቴ አይሰማም ብላ የጀመረችው ሀና ናት ለማለት አሁን ራሱ እኔ ይቸግረኛል። ምክንያቱም አንቺ እምነት ውስጥ ያለሽ ሴት ነሽ እኮ የምትመስዪው፣ እምነት ውስጥ ያለሽ ሴት ነው የምትመስዪው። ሴት እሰማለሁ። አሁን የምትናገራቸውን ነገሮች በሙሉ እኮ በጣም powerful ናቸው እኮ። ግን ደግሞ መጀመሪያ ስትጀምሪ ምን አልሽ? ጸሎቴ የሚሰማኝ አይመስለኝም፣ እንደውም ጭራሽ ጸሎቴ እርግማን ነው የሚመስለኝ፣ እንዲና እንዲህ እንዲህ። ይሄንን ጠላት ነው ያስቀመጠው አንደበትሽ። ይህንን አስወግጂና በእግዚአብሔር ላይ ያለሽን እምነት እንደያዝሽው ይኸውልሽ፣ አንዳንድ ጊዜ ቆይ ደሊናዬ፣ ቆይ የኔ ቆንጆ፣ ቆይ ፍርዱን አሁን አንፍረድ እሺ። አሁን እዚህ ጋር ዝም ብለን እናዳም።
ግን ኮኪዬ አንዴ ጣልቃ ልግባና አንድ ነገር ልንገርሽ። እኔ ከፈለግሽ አሁን Winner Chapel International ጎተራ ነበር። አሁን እንትን ገብተዋል ወደ ቄራ አልፈሽ ምንድን ነው ስሙ ጠፋብኝ። ከቄራ ወደዛ የሆነ የኤምባሲ ስም ነው፣ የኤምባሲ ስም የእንትን የሀገር ስም ነው። አልፈሽ ቄራን አፌ ላይ ያለ ስሙ ጠፋብኝ። እዛ ነን አሁን ያለ ነው የኛ church አንደኛው branch ኡ ወደዛ ሄዷል እና እዛ ሁሉም ሰው ይሄ የኔን እንትን እግዚአብሔር ይመልስልኛል። ምናልባት ከእኔም የባሰ ህይወት ያሳለፈ ሊማር የሚችል ሰው ይኖራል። በዚህ ላይ ደግሞ የእግዚአብሔር ጸጋ እንዴት እንደማሳልፍ ነው እንደሚያሳልፍ ነው የምናገረው። በዚህ ሁሉ ውስጥ እኮ ምንም የተመታን ሳይመስለን አለት ላይ ከቆምን አይደል መጽሐፍ ቅዱስ እኮ ሁለቱንም የመታቸው ተመሳሳይ ነገር ነው። ጎርፉም መጣ፣ ንፋሱም መጣ፣ ማዕበሉም ተመሳሳይ ነው። ግን የቆሙበት መሰረት አለት ላይ እና አሸዋ ላይ፣ አለት ላይ ያለው ግን በቃ ቢመታውም አጸዳው እንጂ አላጠፋውም።
አሸዋ ላይ የተመሰረተው ነው ተጠርጎ የሄደው። እኔ አለቱ ላይ ክርስቶስ ይዞኝ ስለነበር እንጂ እንደ ሰው ቢሆን ጓደኞቼ እንኳን እንደሚሉኝ ያልኩሽ እኔ ብሆን አልችለውም እያሉኝ ነው የምኖረው። እኔ ብሆን even ይሄን እንኳን ለመናገር በጣም ጊዜ ወስጄ ነው፣ የሚገርምሽ፣ ጊዜ ወስጄ ሳልተነፍስ ሳልናገር ብዙ ጊዜ ቆይቼ ግን የሆነ ሰዓት ላይ መነገር የነበረበት ሰዓት ላይ ደረስኩኝ። እዛ ጫፍ ላይ ደረስኩኝ። የዛን ሰዓት ነው ነገሩ የወጣው። Even አልናገርም አይደለም ይቅርና ቅድም እንዳለችው ሴትዮዋ አልናገርም ለማንም፣ ምክንያቱም የባሌ ገበና ስለሆነ የራሴ ገበና ስለሆነ ለማንም አልነግርም። ቤተ ክርስቲያን ውስጥ እንኳን ያወቁት መታወቅ እንዲታወቅ የሆነበት ምክንያት ስለተፈጠረ ነው። ወደ ፓስተሬን እንኳን ነገሩ የሄደው ከዛ አንጻር ነው እንጂ ይዤ ቁጭ ብዬ ቤቴ ቤተ ክርስቲያን የሚገርምሽ ለምኜው ይዤ መጥቼ ቁጭ ብለን አምልከን ስንወጣ እየተነጫነጨ ሲገባ ሕፃን አስቸጋሪ ልጅ ይዤ ሄጄ እንደምመለስ ማለት ነው። ሳይፈልግ አጠገቡ እየተቀመጡ ሲጨበጨብ ሲመለክ አሜን ሲባል ዝም ገፋ እያረኩት አሜን በል እያልኩት ማለት ነው። አኩርፎ ልክ ሊገረፍ የመጣ ነው የሚመስለው፣ ሊያመልክ የመጣ ሳይሆን። እንትን አስራት በፖስታ ነው የሚሰጠው በእኛ ቤተክርስቲያን ባህል። አስራት ለእኔም መባ ለእኔም ለእሱም በፖስታ ከትቼ ይዤ ሄጄ ልክ የመባ ሰዓት አውጥቼ ከማስታወሻ ደብተሬ ውስጥ እሰጠዋለሁ። ለልጄም ለእሱም ለእኔም ፖስታ አስቀድሜ ገዝቼ ነው አስተካክዬ የሚሄደው እና ቤተክርስቲያን ውስጥ አቀብለዋለሁ መባ ሲዞር። እና እንዲህ ነው የኖርኩት። አያውቁም ማንም ሰው ወይ አብራችሁ እኮ ስትቀመጡ ስታምሩ ምናምን ነው የምባለው። እና እንደዚህ ለምኜ
የኔ እናት አሁን አንቺ ዋሽተሻል የሚል ድምዳሜ ላይ በፍጹም አንደርስም። እኛ አልደረስንም። አሁን ዋሽተሻል
አይ comment እኮ ሳነብ one side።
ታያቸው እነሱ ምን በቃ ምንድን ነው ከሁለቱም ወገን ቢሰማ ጥሩ ነው።
ከእኔ አሁን እዛ ከ commenter ኦቹ ይልቅ የሚቀርበኝ እሱ ነው። በቃ ልጄን እያሳደገ ያለው የልጄ አባት እሱ ነው። አሁንም የማልክደው ነገር አብሬው የኖርኩትም ከእሱ ጋር ነው። ግን ምንድነው ሁኔታውን ነው የተናገርኩት። እኔ ደግሞ እሱ አይደለም force የሚያደርገው demon እንደሆነ አምናለሁ።
አዎ፣ አሁን ዋናው በሁለት side ማለት አንቺ ዋሽተሻል፣ እሱ እንደዛ ነው እንደዚህ ነው እንደዛ ነው ማለት አንችልም። እኛ በፍጹም አንችልም። ምንም ማለት የምንችልበት situation አይደለም ይሄ አሁን። ነገር ግን አንቺም ደግሞ ለማን ደስ ይበለው ብለሽ እንደዚህ አይነት ታሪክ መተሽ ፈጥረሽ እዚህ ጋር መተሽ ትናገሪያለሽ የሚል እምነት ማናችንም የለንም። ግን ምንድን ነው አሁን ብድግ ብለን በቃ እንዲህ ነው እንዲህ ነው ብለን አንፈርድም። አንቺም እኮ የልጅሽ አባ still እኮ ምንም እኮ ክፉ ነገር እየተናገርሽ አይደለም ያለሽው። Happen እንዴ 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 አድርጓል። በዚህ ምክንያት ጸሎት እየተሰማ አይመስለኝም። ያሽ በቃ ሌላ wrong ነገር አይደለም የሆነው ነገር ግን ይሄ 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 ነው። ስለ ራስሽ ለማስረዳት ስትይ በመካከል እሱን ትጠቅሻለሽ፣ ምክንያቱም case ኡ የሁለታችሁ ስለሆነ። አሁን ግን ምንድን ነው በቃ አንቺ እንደዚህ አድርጊ እሱም እንደዚህ ነው እንደዚህ የማለት አሁን ላይ በአንድ ቀን በዚች ደቂቃ ውስጥ ማለት ትክክለኛ ፍርድ አይሆንም። ማንምም ፈራጆችም አይደለንም። ግን አንድ ነገር የምልሽ ነገር ምንድን ነው፣ ቅድም እንግዲህ በጌታ ነው ወይ ብለን የጠየቅንሽ፣ አዎ በጌታ ነው። ያው እንግዲህ ከመለማመድ የመጣ ነው። ከዛ ሲቀጥል ደግሞ ያለፈው ነገር ደግሞ ያው በአእምሮ አይደለም ተይዟል። በቃ ሌላ spirit ነው የሚያወራሽ እንጂ የሚያውቀውን እግዚአብሔርን እንደዚህ ተገፍቶ እንደ ባዳ በቃ ምንም እንደማያውቅ አጨብጭብም አምልክም እንትን በልም እየተባለ እንደ እየተነካ የሚሆነው ወዶ አይደለም፣ ወዶ አይደለም። ግን ደግሞ እግዚአብሔር ምን ይፈልጋል መሰለሽ? ፍቃድ ይፈልጋል። ፍቃድ ይፈልጋል። የማናችንንም ፍቃድ አያልፍም። በፍቃዳችን ነው እኮ የሞት ነው ሜዳን ነው አይደል? ስንሞትም ምርጫችን ነው የገደለን፣ ስንድንም ምርጫችን ነው። በምርጫችን ነው እዚህ ጋር ያለነው። አሁን ያለንበት የህይወት ዘይቤ የመረጥነው ምርጫ ነው by the way። ስለዚህ አሁን እሱ ተናገረ እኮ የሆነች ቦታ ላይ ማስተካከል የምችልበት ቦታ ነበረችኝ አለ። አይሽ ፍቃድ አለው ግን በቃ አልፏል። ያ ስለሚቆጨው ነው ያንን ወደኋላ እያነሳ የሚያወራሽ። አብራችሁ ብትሆኑ ኖሮ የሚለውን ነገር አብረን ብንሆን ኖሮ እኮ አላለሽም እንጂ አንቺ ያለሽበት track ትክክል ነው ማለት እኮ እኔ ያለሁበት track ትክክል አይደለም ማለት ነው። In a way አየሽ። ስለዚህ የምፈልገውን ሳይሆን የማደርገው የማልፈልገውን እያደረግኩ ነው ያለሁት። ስለዚህ የተያዘበት ነገር እንዳለ ያስታውቃል። አሁን ምንድነው ቅድም ፓስተር ሲልሽ የነበረው መመለስ የሚችል ከሆነ ይሄ ትዳር እስኪ let's try የሚል ነበረ። ግን ደግሞ to extreme ሄዶ ሌላ ሰው ጋር ሆኖ ወልዶ ምናምን ከሆነ I don't know what if እኔ እንደውም ቅድም ልል ነበር ብለው what if እዛው አካባቢ ያሉ ልጆችን ወንድም ወንድም እያሉ አድገው ከሆነ፣ አድጉ በቃ ወንድምሽ ነው ተብላ ከሆነ፣ በቅንነት እስከ በጣም እንዲጥግ ሄደን ካሰብ ነው፣ አይ በቃ እኔ አግብቻለሁም ወይም ደግሞ በቃ የምኖረው ከሴት ጋር ነው ብሎም ደግሞ ነግሮሽና አውቀሽ ከሆነ ደግሞ አሁን እዚህ ጋር እግዚአብሔር አይመልስም ልንለው አንችልም። አየሽ፣ የወንድየው ፍቃድ ይባላል። ያንቺን ጸሎት እግዚአብሔር ከሁሉ ነገር ነጥቆ ያንቺን እንዲያደርግልሽ ነው አንቺ ሀሳብሽ። ምክንያቱም ሚስት ነሽ። Of course ሰው የሚጸልየው እንደዛ ነው። የእኔ አድርግልኝ ባሌ አይደለ ወይ ነው። የሰውየው ፍቃድ ግን ይጠይቃል። እግዚአብሔር እንደዚህ ማናችንንም ጨምድዶ አይደለም ወደ ትዳራችን እንድንመለስ፣ ወደ እግዚአብሔር መንግስት ከወደቅንበት ከጠፋንበት እንድንመለስ እንኳን ለተቀበሉት በስሙ ለሚያምኑት ነው የሚለው ይነገረናል፣ እንቀበላለን እንጂ እኔ እኮ ተሰቅዬልሻለሁ፣ ሞቼልሻለሁ፣ ደሜን አፍስሼልሽ ነይ ቶሎ በይ ተቀበይ ብሎ እንደዚህ ጎትቶ አይወስደንም። ፍቃድ የሚባል ነገር የህይወት ጉዳይ ነው የምልሽ፣ የዘላለም ህይወትና ሞት ጉዳይ። ስለዚህ ለዚህ ነው ቅድም አንዳንድ ዝምታዎች የእግዚአብሔር መልሶች ናቸው። ሁሉም መልስ እኔና አንቺ እንደፈለግነው እኔ ገርዬ ቢጸልይልሽ ደስ ይለኛል። በቃ የእግዚአብሔርን ፍቃድ የእሱን ያሰበልሽን ያቀደልሽን ብቻ እንድትኖሪ ነው የሁላችንም እምነት እና ሀሳብ። አንዳንድ ጊዜ አንድ ጥያቄ ብቻ ልጠይቅሽና ገርዬ እግዚአብሔር ሰው ነው፣ በጣም የማምንበት የእውነት የማውቀው ወንድሜ ነው እና እንዲጸልይልሽ ያልኩት ለዛ ነው። አንድ ጥያቄ ብቻ የምጠይቅሽ፣ ስታገቢው እንደዚሁ አይነት ሰው ነው? በጌታ ላይ ያለው አመለካከት ይኸው ነው?
አይ አይደለም። እኔ ሳገባው በእንትን ማለት እንዲህ በደንብ አላወቅኩትም። ለሌላ ሰው አሁን ትምህርት እንዲሆን መናገር የምፈልገው ነገር አላወቅኩትም። እኔ ክፍለ ሀገር ነው የነበርኩት፣ እሱ አዲስ አበባ እየኖረ ነበር እና ክፍለ ሀገር መጥቶ ግን ጎረቤት ነን። Like የማውቀው በቤተሰቦች የእሱ ወንድም የኛ ጎረቤት ነው ያገባው እና የወንድሙ ሚስት ሞታ ለቅሶ መጥተው ነው እና ይታወቃሉ ቤተሰባቸው፣ በታሪክ አውቃቸዋለሁኝ። Family እንዲህ ታውቂያለሽ፣ ግን ከቤት ውስጥ ነጥለሽ እንዲህ በጣም የማውቀው ሰው አይደለም። ከዛ ደግሞ ልንገርሽ የተሸወድኩበትን፣ የሟቿ እህት የእሱ የወንድሙ ሚስት እህት እኔን እሱ ሲጠይቀኝ ለጋብቻ አይ no፣ ከዛ በፊት ውጭ የሚኖር እጮኛ ነበረኝ። ቆየ በጣም 6 ዓመት ጠበቅኩት። ልጅ ሆኜ በስነ ስርዓት ለቤተሰብ ተጠይቆ የታጨሁለት ማለት ነው። እና አትማሪም አትስሪም ወስድሻለሁ ምናምን እያለ እንትን ሲል ግን ዞሮ ዞሮ እማር ነበረ። ቤተሰብ እያስተማረኝ ግን እየተማርኩ እንዳልሆነ እየተነገረው እየኖርኩኝ ነበር። ከ6 ዓመት በኋላ ግን አይ እማማ እንደዚህ ቤተክርስቲያን ከልጆች ጋር እየዞረች ነው ብለውኛል እና በቃ አልፈልግም ብሎ በለቅሶ ሰሞን ላይ ደወለልኝ። እና በዚህ ሁኔታ ውስጥ እያለን ስልክ አሉክ እማማ እንደዛው በቃ እሺ ብዬ ስልክ የእሱን ሲም ካርድ ነበር እንደው የምጠቀመው፣ ሰባብሬ ጥዬ ቁጭ አልኩኝ። እቤት እየደወለ ሲያስጨንቃቸው በቃ አትደውል፣ ይሄን ያህል ኖረክ እንደዚህ ማለትክ ምናምን ብለው ሁሉም ሰው ስልኩን ዘጋበት፣ እኔም ዘጋው። ይሄ ነገር አክስቴ እያወራች ተሰማና እንደዚህ ሆናችሁ አዎ የራሱ ጉዳይ እንደውም አመለጥሹ ምናምን ተብሎ ቤተሰቦቹ መጡ እኔን ሊያናግሩኝ ማለት ነው። እና አክስቴንም ለማናገር ሲመጡ በቃ ይፈልጓቸዋል ምናምን ሲባል ይሄ ወሬ ተሰማ። እዛ ለቅሶ ቤት ውስጥ የሚያውቅ እንዲህ family የሆነ ሰው ሰማና በቃ ኧረ የራሳቸው ጉዳይ እስካሁንም ህይወትሽን ዘመንሽን በሉት በቃ ምናምን ብለው እንትን እያልን እነዚህም ሰሙ።
ከዛ በዚህ ሁኔታ ውስጥ እያለው እሱ የእኔን ሳይሆን direct የጠየቀኝ የወንድሙን ሚስት ነው፣ እችን ልጅ ምናምን ብሎ የጠየቃት። የዛኔ God ብሎኛል አለች። በቃ ነው ትክክለኛ ሰው ነው።
አልገባኝም። እዚህ ጋር አልገባኝም። ሀኒዬ የኔ ቆንጆ ሀኒዬ mute ነሽ። እሰማለሁ ወገኖች።
አዎ ትሰሚያለሽ።
ማልኮኪ የእሷ ነው።
እና እግዚአብሔር ብሎኛል በሚል ምክንያት ይመስለኛል ወደ እነዚህ አይነት ህይወት ውስጥ የገቡት።
mute ነው የእሷ።
እንደዛ ነው የተረዳኋት መጨረሻ ላይ ስላወራች እና ስልኳ silent ነው። ምናልባት
ላይ ነሽ።
ከፍታ ችኛዋን ሀሳብ ብቻ መናገር ብትችል በጣም መልካም ነበረ።
Mute ላይ ሀኒዬ mute ላይ ነሽ፣ ይሰማሻል? መጣሁ። እሺ።
መጣሁ አለች ይመስለኛል። እኔ የተረዳሁት just በእነዚህ በትንቢት ይመስለኛል ሁለቱ የተገናኙት፣ እግዚአብሔር ብሎኛል በሚል ትንቢት ይመስለኛል ወደ እንደዚህ አይነት ህይወት ውስጥ የገቡት እና እሱ ራሱ ለእንደዚህ አይነት ነገሮች መፈጠር ትልቁ ምክንያት ነው ብዬ ነው የማምነው። ለምንድን ነው በትንቢት የተጋቡ ሰዎች በትንቢት ስለ እንደገና ስለሚፈርስ። እሺ ሀና መጣች። ሀና okay ወጣች መሰለኝ ድጋሜ። እና በትንቢት የተጋቡ
በጣም ይቅርታ ኮኪ፣ አጠገቤ ሰዎች እያወሩ ስለነበር ነው።
Okay.
የለውም።